ወንጀለኛው ዳኛ፣ ደራሲ ሐዲስ ዓለማየሁ፣ ተራኪ የሰይነሽ ልጅ። ወንጀለኛው ዳኛ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች፣ እነሆ ይህን ድንቅ የሆነ ስራ ይዘንላችሁ መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትቆዩ ጋብዛችኋለሁ። ወንጀለኛው ዳኛ በኩራዝ አሳታሚ የታተመ ሲሆን ክቡር ዶክተር ሐዲስ ዓለማየሁ ከጻፏቸው ድንቅ መጽሐፍት መካከል አንዱ ነው። የክቡር ዶክተር ሐዲስ ዓለማየሁ ከወንጀለኛው ዳኛ በተጨማሪ ዘመናዊ ሽሬ የሆነውን ፍቅር እስከ መቃብር፣ የህልም ዣት፣ ተረት ተረት የመሰረትና ሌሎችንም ጽሑፎች ለአንባቢያን ያደረሱ ጸሐፍት ናቸው። እሳቸው ባጸደ ሥጋ ከኛ ጋር ባይኖሩም ስራዎቻቸው ለዘላለም ከትውልድ ወደ ትውልድ ሲተላለፉ ይኖራሉ። እኛም ዛሬ አንብበን ስለወደድነው ወደ እናንተ የምናጋራችሁ ወንጀለኛው ዳኛን ነው። ለወዳጅ ዘመዶቻችሁ ቻናላችንን share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ማየት መመልከታችሁ ላልቀረ የእናንተ የእኛም ቪዲዮ like ማድረግ አስተዋጽኦ የጎላ ነውና like ማድረጉን አትርሱ። አብራችሁን ሁኑ። ክፍል 7። ምዕራፍ 14። የኪ። አቻምየለሽና ውበቱ ጥላሁንና ሶፊያን ጎሬ አብረዋቸው እንዲቆዩ ለማድረግ የፈጥሮት የነበረው መላ ሁሉ ማለቂያው አይቀርምና አልቆ ሁለቱ መንገደኞች ጉዟቸውን ወደ መጨረሻ መድረሻቸው የሚቀጥሉበት ጊዜ ሲደርስ መለያየቱ በተለይ ለሴቶቹ ሞት መስሎ ታያቸው። ሶፊያና አቻምየለሽ አብረው የሰነበቱበት ጊዜ አጭር ቢሆንም በዚያ አጭር ጊዜ በጣም ተለማምደው ከመዋደዳቸው የተነሳ በየስማቸው መጠራራቱን እንኳን ትተው ውሮ ሁኖ ነበር የሚባባሉ። አቻሜ ሶፊን ፊተ ክብ ስለሆነች ውሮ ትላታለች። ሶፊ በበኩሏ አቻሜን አፍንጫዋ ትንሽ አጠር ያለ ስለሆነ ሁኖ ትላታለች። ስለዚህ ውሮና ፉኖ የተለያዩ ዕለት ተያይዘው ሲላቀሱ ተዋዶ መለያየት የተው ሐዘን በየልቡ የተኛበት ጎረቤት ሁሉ እነሱን ሲያይ ተቀስቅሶበት ከነሱ ጋር አብሮ ያለቅስ ጀመር። ውበቱ ለጥላሁንና ለሶፊያ መሬታቸውን ለማስረከብና ወዲያውም ከየኪ ሹማምንት ጋር አስተዋውቋቸው እንዲረዷቸው አደራ ለማለት አብሯቸው መሄድ ስለነበረበት ከጎሬ ህዳር አጋማሽ ላይ ተነስተው በበቅሎ ቀስ እያሉ ተጉዘው የኪ እስኪደርሱ 5 ቀን ፈጀባቸው። ከመስከረም እስከ ህዳር አንዳንድ ጊዜም እስከ ታህሳስ መጨረሻ ያለው ጊዜ በየኪና በአካባቢው ከዓመቱ ሁሉ እጅግ የሚያምር ደስ የሚያሰኝ ወራት ነው። ያ ወራት መሬት ከማናቸውም ጊዜ የበለጠ በአበባና በፍሬ አጊጣ አምራ የምትታይበት ነው። በመንገድ ሲሄዱ በቀኝና በግራ በግልጽ ቦታ ያለው የቡና ዛፍ ሁሉ ፍሬው ቀልቶ እግር እስከ ራሱ ጃኖ የተከናነበ መስሎ በከፊል ትላልቅ ዛፍ ያጠለለው እንዲሁ በከፊል ቀይ፣ በከፊል ዳማ፣ በከፊል አረንጓዴ ሆኖ ነገር ግን ሁሉም ፍሬው ስለከበደው ራሱን ወደ መሬት አዘንብሎ በአንድነት ሲታይ ለጌጥ በልዩ ልዩ ቀለም አዥጎርጉሮ እጅ ለማስነሳት ያሰለፉት ይመስላል። ያ ወራት በየኪና በአካባቢው ሁሉ ከበቆሎና ከዶቃው ውጭ በሸቱ ከሚበላው የተረፈው ቤቱ ገብቶ የድሃ ድሃ ከሚባሉት በቀር አብዛኛው ሕዝብ ጠግቦ የሚያድርበት ወራት ነው። ያ ወራት ቡና ሊለቅም ከሩቅ የሚሰበሰበው ሙያተኛ የለቀመበትን ባለርስት ይሁን ጢሰኛ ባላገር ቡና የሸጠበትን ይዞ የልብስ መልበስ ልማድ ከሌላቸው በቀር ልብስ እያማረጠ ሲገዛ፣ ስጋ እያማረጠ ሲበላ፣ ጠጅና አረቄ እያማረጠ ሲጠጣ የሚታይበት ወራት ነው። ያ ወራት በተለይ የዚህ ሀገር ተወላጆች የሆኑት የቤት አባቶች ከሚስቶቻቸውና ከልጆቻቸው ጋር ትናንሾች ልጆች እንኳን ሳይቀሩ ቡና እየሸጡበት ገንዘብ እስኪያልቅ በልተው ጠጥተው ሰክረው ትናንትንም ነገንም ረስተው ዛሬም ብቻ ደስ ብሏቸው ለመኖር ወስነው ቤታቸውን ክፍት እየተው በየዛፉ ስርና በየመንገዱ ዳር እየወደቁ የሚያድሩበት ነው። ያ ወራት መብልና መጠጥ በሚሸጥበት ሁሉ ሌትና ቀን እየተበላ እየተጠጣ እንደ ሰርግ ቤት ዘፈን ሲዘፈን ረሃብና ችግር እንደገና ወደ የኪ ተመልሰው ላይመጡ አንድያቸውን ተፈጥመው የሄዱ የሚመስሉበት ነው። በጠቅላላው የኪን በዚያ ወራት ለመጀመሪያ ጊዜ አይቶ የሚሄድ ደርሶ ያጅ በውበት ይሁን በሕዝብ ድሎት እሱን የመሰለ ሀገር በሙሉ ኢትዮጵያ እንደሌለ ይምላል። እንደ አጋጣሚ ውበቱ ሶፊያንና ጥላሁንን ይዞ የኪ ሲደርስ የኪ ምክትል ወረዳ ገዢ ወደ ሌላው ሀገር መዛወሩ ስለነበር ቤቱን ከነቃው ለጥላሁን የራሳቸውን ቤት ሰርተው እስኪወጡ አከራይቷቸው ሄደ። ስለዚህ ለጥላሁንና የራሳቸውና የሌሎችንም ሊታዩ የሚገባቸውን የቡና መሬቶች የገንዘብ ሚኒስቴር ሹም አሳየ መብራቱ እያዞረ ያሳየቸውን አዳርና ቀንም ለማረፍ ወደ ተከራዩበት ቤት ይሄዳሉ። ምግብ ግን ለመጀመሪያዎቹ ጥቂት ቀናት አሳየ ቤት ነበር። በኋላ አንዲት አሽከር ካሳየ ቤት መጥታ እየረዳቻት ሶፊ ራሷን ቻለች። ይሁን እንጂ በምሳም ቢሆን በራት ጊዜ ካሳየ ቤት ድግስ ሳይመጣ ቀርቶ አያውቅም። ታዲያ ሀገራችንን ወደዳችሁልን? አላሳየ አንድ ቀን እንደተለመደው ሲዞሩ ቆይተው ተመልሰው እሱና ውበቱ ጠጅ፣ ሶፊና ጥላሁን ብርዝ ይዘው እንደተቀመጡ ሶስት ሰዎች ግድግዳውን እየተደገፉ ቆመው ነበር።
ግሩም ነው፣ በእውነት ግሩም ነው። እግዚአብሔር በመሬት የሚኖር ቢሆን ኖሮ ምናልባት ጎሬንም ይህንም ሀገርም ስንዝር መሬት ለማንም ሳያካፍል የግል ንብረቱ ያደርገው ነበር
አለች ሶፊ። ምንም እንኳ አድናቆቱ ከልቧ ቢሆን በቀልድ መልክ። እንዲያውም ካልሽስ እግዚአብሔር አንድ ጊዜ እዚህ ይኖር እንደነበረ የዚህ ሀገር ሰዎች ያወራሉ። አንዳንድ ምልክቶችም ዛሬውኑ ይታያሉ። ብቻ ያ ጊዜ መቼ እንደነበረ የሚናገር የለም አላሳይም እንዲሁ በቀልድ መልክ።
ጨዋታ ካልቀረ እንዲህ ነው መጫወት። እግዚአብሔር እዚህ ይኖር እንደነበረ የሚያመለክተው ምን ነው እባክህ? ከመለኮትነት ባህሪው ትንሽ ተቀርፍቶ እዚህ የቀረ አለ ወይስ ብቻ ጎጃሞች ዘመዶች የሰሙ እንደሆነ ከነ ነፍስ ቆዳን እንዳይገፉት ተጠንቀቅ
አለ ውበቱ እየሳቀ።
ለምን ምን አደረግህ ብለው? አንድ ጎጃሜ እንደነገረኝ ጎጃሞች እግዚአብሔር ጎጃምን ከሁሉም አሳምሮ ሰርቶ እዚያው ከሚፈጥሩት ምርጥ ዘሮች በቀር ማንም እንዳይደርስባት ዙሪያዋን በጊዮን አጥሮ ያስቀምጣት እሱ ሲመጣ ማረፊያ እንድትሆነው ነው እያሉ ይፎክራሉ። ይህን በእነሱ ፊት ደፍሮ አሌ የሚል የተገኘ እንደሆነ እንኳንስ እንደናንተ ከውስጣቸው የወጣ ማንም ቢሆን አይመሩለትም አሉ
አለ ውበቱ አሁንም በቀልድ መልክ።
እንጃ ከጎጃም በሕፃንነት ስለወጣሁ እንደሆነ እንጂ እንዲህ ያለውን ጨዋታ ያለ ዛሬ ሰምቼውም አላውቅ። ይልቁስ ጎጃሞች ሌላ ነገር ይላሉ
አላሳየ ትንሽ እንደመሳቅ ብሎ።
ይልቅ ጎጃሞች በኦሪት ዘፍጥረት የኢትዮጵያ መሬት በሙሉ በጊዮን የተከበበ ነው የሚለውን እየጠቀሱ ኢትዮጵያ ማለት ጎጃም ናት፣ ሌላው ሁሉ የእሷ ዘርፍና ቅርንጫፍ ነው ሲሉ ሰምቻለሁ። እንዲያ ነው እንጂ የባሰውን አመጣው
አለ ውበቱ። ከዚያ ሁሉም በአንድ ላይ እየሳቁ ጀመር።
አሁን እሱን እንተውና እግዚአብሔር እዚህ ይኖር እንደነበረ ምልክቱ ምድር ነው ላልኸው እዚህ ባጠገባችን አንድ እንዲሁ ጠቅላላ ቅጡን ሲመለከቱት ምርጥ ጠራቢ ተጠንቅቆ እንደጠረበው ጓዲያት ገበታ ከታች ከመቀመጫው ትንሽ ሰብሰብ ከላይ ከበብ ብሎ ጠርዙ ሰፋ ያለ የሚመስል ስፋቱ ገስጋሽ እግረኛ በአንድ ቀን ዞሮ የማይደርሰው ዙሪያውን በሌላ ቦታ የማይታዩ ተራ ያልሆኑ የልምላሜና የአበባ እጽዋት ያስጌጡት፣ በተጨማሪ ወደ ጎን ተስፋፍተው የአካባቢውን ተራሮች ለመግፋት የሚሞክሩ ወደ ላይ ረዝመው ሰማይ ለመንካት የሚንጠራሩ እንደ ኦሞ፣ ጎንጅና ተንጂ የሚባሉ የእጽዋት ነገስታት ግርማ ሞገስ የሰጡት እጹብ ድንቅ የሆነ መዋኛ አለ። ከምስራቅ ይሁን ከምዕራብ ከሰሜን ይሁን ከደቡብ የሚመጣበትን አቅጣጫ አሁን እዚህ ተቀምጬ ማረጋገጥ የምችለው በጣም ትልቅ ዥረት ህብረ ሰማይ የሚመስል እጅግ የሚያምር መጠኑም ሆነ ቀለሙ በጋ ከክረምት የማይለወጥ ውሃ እያጥመለመለ እያመጣ ያን መዋኛ ይሞላል። በዥረቱ ላይ መሰረቱ የተጣለበት ተሸካሚ አምዶቹ የታነጹበትና በመሃል አሸጋጋሪ ቅስቱ የተሰካበት ምን እንደሆነና የአሰራሩ ዘዴ እንዴት እንደሆነ እንኳንስ ለኛ ለመሃይማኑ እንዲያ ላለ ሙያ ጠበብት ነን ለሚሉትም ምስጢሩ እስከዛሬ ገና ያልተገለጸ የግሩም ግሩም የሆነ ድልድይ አለ።
ይህን ድልድይ አገሬው የእግዜር ድልድይ ይለዋል። ይህ የተቀደሰ የእግዜር ድልድይ ዛሬ በላይ ጥቅጥቅ ያለ ደን በቅሎበት ሰው አያስተላልፍም። ምናልባት የሱ መሸጋገሪያ የነበረውን ወደፊትም ሲመጣ የሚሸጋገርበትን ድልድይ ሰው እንዳያጎድፈው እግዜር ራሱ ሆን ብሎ በደን ማጠሩ ይሆናል። ታዲያስ ምልክት ከሆነ የምትፈልገው ይህ ከምልክቱ የተሻለ አይደለም? ለምሳሌ እንዲያ ያለውን መዋኛ ከከበበው ጌጣጌጥ ጋር በዚያ ጊዜ ልብ አድርጉ። ገና ድሮ የሰው እውቀት እየተራቀቀ ሄዶ ዛሬ በደረሰበት ሳይደርስ ሰማይን ያለ ዋልታና ምሰሶ ዘርግቶ ያቆመው፣ ምድርን ያለ ካስማ የቀሰረው እግዜር በረቂቅ ምስጢሩ ለራሱ ሲል የሰራው ካልሆነ ማን ሊሰራው ይችላል? እንዲያ ያለውንስ ከምንና እንዴት እንደተሰራ ሚስጥሩ የማይታወቅ ድልድይ የአዋቂዎች አዋቂ ራሱ ወደ መዋኛው ቦታ ሊሄድበት ያሰራው ካልሆነ እንዴት ያለ አዋቂ እጅ ሰራው ሊባል ይችላል? ለእኒህ ጥያቄዎች ሌላ መልስ አታገኝም። ቀላሉ መልስ፣ እውነት የሚመስለው መልስ፣ ፊት አባታችን አሁን እኛ ከአራቱ ማዕዘን ተሰብስበን መተን ክፋት እስክናስተምራቸውና በዚያ ምክንያት ተቀይሞ እስከቷቸው ድረስ የዚህ ሀገር ተወላጆች እግዚአብሔር ለጓደኝነት ሰውን ፈጥሮ በገነት ሲያስቀምጠው ይሆነኛል ብሎ እንዳስበውና ተስፋ እንዳደረገው ደጎችና ንጹሖች ስለነበሩ የረፍት ጊዜውን እዚህ እየመጣ ከነሱ ጋር ያሳልፍ ነበርና ለዚያ ራሱ ያሰናዳው ነው ማለቱ ነው
ብሎ አሳዬ ልቦለዱን አውርቶ ሲጨርስ ሁሉም አፋቸውን ከፍተው ሲሰሙ ቆይተው በአንድነት ሳቁ።
እንዲህ ያለው ደማም ተጫዋች መሆንህን አላውቅም ነበርኩ። የት ሸሽገው ኖሯል?
ውበቱ ከሌሎቹ ጋር እየሳቀ ጠየቀ።
አአ ቆጠብ ነው። ጨዋታ እየቆጠቡ ካልተጫወቱት አይወደድም እኮ። ራሱንም ተጫዋቹንም ያረክሳል። ብቻውን ያልኋችሁ እኮ ብዙ እውነት ነው።
ምኑ ነው እውነት?
ከዚህ ብዙም ሳይርቅ አንድ ዙሪያ ገባው በጣም የሚያምር ሰፊ ባህር መኖሩ፣ ይህን ባህር ቀለሙም ሆነ መጠኑ በጋ ከክረምት የማይለወጥ ትልቅ ዥረት የሚመግበው መሆኑ፣ በዥረቱ ላይ ከታች አሰራሩን ሲያዩት እጅግ የሚያስደንቅና ላዩ ደን የለበሰ የአገሩ ሰዎች የእግዜር ድልድይ የሚሉት መሸጋገሪያ መኖር ሁሉ እውነት ነው።
እውነትህን ነው።
መብራቱ ይሙት፣ ብትፈልግ ነገ ላሳይህ። ነገማ ወደ አገሬ ጉዞ ሳልጀምር እቀራለሁ። እዚህ ተስማማኝና ቀረው እኮ። እስኪ ከጠጁ ጨምረኝ እባክህ
አለ ውበቱ ብርጭቆ የነበረውን ጨልጦ። እዚያ ግድግዳ ተደግፈው የቆሙት ሶስት ሰዎች ለውበቱ ጠጅ ለመሙላት እዚያ ከተደረደሩት የጠጅ ጠርሙሶች አንዱን ይዘው ሲነጣጠቁ በመሃል ወድቆ ስለተሰበረና ጠጁም ስለፈሰሰ
ሶስቱም ደንግጠው ለመሮጥ ሲቃጡ ሶፊያና ጥላሁንም ሁኔታቸውን እየተመለከቱ ይገረሙ ጀመር።
ውበቱም አሳዬ ብቻ ምንም የመገረም ምልክት ሳያሳይ ተነስቶ ጠጅ ከሞሉት ጠርሙሶች አንዱን አምጥቶ
ውበቱም ራሱን ብርጭቆዎች ያደረገና የተረፈውን ፊታቸው ባለው ጠረጴዛ ላይ አስቀምጦት ቁጭ ሲል
ውበቱ መታገስ አቃተውና
አሽከር ሲበዛ ትርፉ ነው። ለመሆኑ ትናንት መጥተህ ይህን ሁሉ አሽከር ምን ጊዜ ሰበሰብከው?
አለ ጥላሁንን አተኩሮ እያየ።
እኔ ራንድም የለኝ ወንድሜ። ትናንት አንተ ላክልን ሴት ብቻ ናት በቤታችን ያለች
አለ ጥላሁን ወደ አሳየ ዞር ብሎ።
እንግዲያ እነዚህ ሰዎች ምንድን ናቸው?
አለ ውበቱ ሶስቱን ሰዎች ባገጩ እያመለከተ።
እስረኞች ናቸው
አለ አሳየ ከቅሬታ ፈገግታ ጋር ሶስቱን ሰዎች እያየ። አለ አንዱ።
የኔም ቤት ታውቁታላችሁ? ሄዱና እዚያ ቆይታችሁ የሚሰጧችሁን ይዛችሁ ነው።
ለመሆኑ የምን እስረኞች ናቸው?
አለች ሶፊያ ሰዎቹ ትዕዛዛቸውን ተቀብለው ከወጡ በኋላ። እኒያ ሶስት ሰዎች እስረኞች መሆናቸውን እንደሰሙ ውበቱም
ሶፊያና ጥላሁንም እዚያ በምን ምክንያት እንደተገኙ ለማወቅ እስኪወጡ ቸኩሎ ነበር። ሲቸግራቸው ተበድረው ይበሉና መክፈል ሲያቅታቸው ይታሰራሉ። እዚህ ሀገር ከእስረኛው በጣም የሚበዛው ተበድሮ እየበላ መክፈል የሚያቅተው ነው። ወንጀል ሰርቶ የሚታሰር ቢገኝም አልፎ አልፎ ነው
አለ አሳየ።
በሕግ እኮ ማንም ሰው ብድር ባለመክፈሉ አይታሰርም። ብድሩን ያልከፈለበት ምክንያት ባለመቻሉ መሆኑ ከተረጋገጠ ነፃ ነው
አለ ጥላሁን።
አይ የኛ ሀገር ሕግ ሌላ ነው። አሁን ያልከው የአዲስ አበባ ሕግ ይሆናል። ብቻ የአዲስ አበባ ሕግ እዚህ አይደርስም፣ ይርቀዋል። እንኳንስ የአዲስ አበባው የጎሬውም እዚህ አይደርስ። ከስንት አንድ ቢደርስ እንኳ በጣም ደክሞ መልኩ ተለዋውጦ ነው የሚደርሰው
አለ አሳዬ በአሽሙር።
እሺ ታዲያ ለምን ዛሬ እኛ ዘንድ መጡ?
እዚህ እስር ቤት የሚበሉት የላቸውም። የወህኒ ቤት ዘበኞችን ተለማምጠው ሲለቋቸው እንዲህ በየሰው ቤት ሄደው ያገኙ እንደሆነ በልተው ያለ ነጂ ያለ ጠባቂ እስር ቤታቸው ተመልሰው ይገባሉ። ስለዚህ ሌላው ስለሰለቻቸውና እናንተ እንግዶች በመሆናችሁ ራሳችሁን በመልካም ለማስተዋወቅ ጠቀም አድርጋችሁ ሳታጎርሱ አትቀሩም ብሎ ይሆናል ዛሬ ወደ እናንተ የመጡ። ይርባችኋል። እንዳያችኋቸው ትዕዛዝ በሰሙ ቁጥር አንዱ ከሌላው ቀድሞ ትዕዛዙን ለመፈጸም የሚሻማ ለሁሉም የሚበቃ ያልተገኘ እንደሆነ የሚገኘውን ያክል ለብቻ ለመውሰድ ነው።
እዚህ እስር ቤት የሚበላ ከሌለ ከየቤታቸው አይሄድላቸውም? ያለዚያስ እንዲህ ወጥቶ መዞራቸው ካልቀረ በየቤታቸው እየበሉ እንዲመለሱ ቢደረግ ምን አለ?
ቤታቸው ምግብ የማያገኙት ናቸው እንጂ የሚያገኙትማ ይሄድላቸዋል።
እንዴት? ሌላው ቢቀር ለራብ ማስታገሻ ያክል እንኳን በቤታቸው ምንም የሌላቸው ሰዎች አሉ ማለት ነው?
ከሀገሩ ተወላጅ የሚበዛው ምናልባት ከ195ቱ እንበል በሀገሩ ምቹነት የሚሆን በሌላ ምክንያት ስንፍና ስለሚያጠቃቸው ምንጊዜም ከ3 ቢበዛ ከ4 ወር በቀር ከችጋር ወጥቶ አያውቅም። ነገር ግን ከጥቂት ዓመታት ወዲህ ችግሩ በጣም እየከፋ ሄደ ይባላል።
በመሻሻል ፈንታ እየከፋ ሄደ? እንዴት ባክህ?
አለ ጥላሁን ከሶፊያ ፍንጥቁ።
የሀገሩ ሕዝብ ስራ ቢያውቅም አይወድም፣ ሰነፍ ነው። በዓመት አንድ ጊዜ ብቻ ጫካውን ያቃጥልና ሳያርስ ሳይቆፍር እንዲሁ በሆርዳ እየወጋ በቆሎ ተክሎ ወይም ዶንቃ የሚባል ዘንጋዳ መሳይ በትኖ ሲደርስለት አብዛኛውን በሸጡ የተረፈውን ሰብስቦ አግብቶ ከ3ና ከ4 ወር በማይበልጥ ጊዜ በልቶ ይጨርሷል። ከዚያ ቀጥሎ የጅማ ነጋዴ ብሩን፣ የከፋ ነጋዴ በየአይነቱ እህሉን እየጫነ መጥቶ እዚህ ሲሰፍርለት የጫካ ቡና ሲደርስ ከዚያ ለቃቅሞ ፈረሱላውን በ5 ወይም በ6 ብር ሂሳብ በቡና የሚከፍለው ከጅማ ነጋዴ ብር ባራጣ እየተበደረ ከከፋ ነጋዴ እህል በውድ እየሸመተ የነፍሱ ማቆያ ያክል እየቀመሰ እንደምንም ነፍሱን የተከታዩ ዓመት በቆሎና ዶንቃ እስከሚደርቡበት ወራት ያደርስ ነበር። ሳያደርስ የሚቀረውም ያን ያህል ብቻ ቢሆንም አሁን ይሻላል ነበር ይባላል። አሁን ብር እየጫነ ይመጣ ከነበረው የጅማ ነጋዴ በየቤቱ ደባል እየሆነ ከተቀመጡት ጥቂት ነጋዴዎች በቀር በከተማው ዙሪያ ጫካውን የድንኳን ከተማ ያደርገው የነበረ ሁሉ ቀረ። ከእሱ ጋር የጫካ ቡናን መያዣ አድርጎ ከጅማ ነጋዴ ብር ባራጣ እየተበደሩ ከፋ ነጋዴ እህል ሸምቶ ለነፍስ ማቆያ ያክል መቀመሱ ቀረ።
አለ አሳዬ የአሽሙር ፈገግታ በፊቱ እየታየ።
እንዴት? አልገባኝም።
እኔንም አለ ጥላሁንም።
ቆዩ ጉሮሮዬን ላርጥብና እቀጥላለሁ። እናንተ እየተካካችሁ ብቻዬን ስታስለፈልፉኝ ጉሮሮዬ ደረቀ
ብሎ ቀልድና አሳዬ ጠጁን ጨልጦ ብርጭቆውን እንደገና ሞልቶ አስቀምጦ ቀጠለ።
ድሮ ማንም ሰው የኔ የግሌ ነው የሚለው በቤቱ አካባቢ ያለውንና ከዚያም ራቅ ሲል በገንዘቡ ገዝቶ በጉልበቱ ሰርቶ ያለማውን ነበር እንጂ እንዲሁ ወፍ ዘራሹና አውቆ በቀሉ የጫካ ቡና ሁሉ ማንም የግሌ ነው የማይለው የአገሩ ሕዝብ በህብረት የሚጠቀምበት ስለነበረ ሁሉም በየበኩሉ ለብድር መያዣ የሚያደርገውንና ብድሩን ለመክፈል የሚችል እምነቱን የሚጥልበት ነበር። አሁን ሁላችንም እንደምናውቀው ያን ጫካ ያን እግዚአብሔር ለዚህ ሀገር ሕዝብ እዚህ የፈጠረለትን ጫካ የሀገሩ ሕዝብ እንዲሁ እንዳለ እርሻህ ድርሻህ ይህ ነው ሳይባል የሌላ ክፍል ሰዎች ከመንግስት በስጦታም ሆነ በግዢ ስም ስለተከፋፈሉት እዚህ ያለው ሕዝብ አገር አማን መስሎት ከአያት ከቅድመ አያቱ ከዚያም በፊት ሲደረግ እንደነበረው ተበድሮ የበላውን ለመክፈል ባለስልቻ ስልቻውን ባለኬሻ ኬሻውን እየጠቀለለ ይዞ ቡና ሊለቅም ወደየጫካው ሲገባ ጊዜ አዲስ መጣው ባለርስት የወንጀለኛ መቅጫ አንቀጽ ምንቴስ ንዑስ አንቀጽ ምንትሴውን እየጠቃቀሰ እስር ቤት እያስገባ ያቁረው ጀመር። ያን አይቶ ወይም ሰምቶ ስለፈራ ወደ ጫካ ቡና መሄዱን ትቶ ቤቱ የተቀመጠም ብድሩን መክፈል ስላልቻለ በባለዕዳነት እስር ቤት እየገባ ይታጎር ጀመር። ቤትም ቢሄድ መንገዱ ሁሉ የሚያመራው ወደ እስር ቤት ብቻ ሆነ። ታዲያ መጨረሻውስ? መጨረሻውማ መቼስ የሚከፍለው የሌለው አበዳሪ ስለማይኖረው አበዳሪ የሌለው የሚበላው ስለማይኖረው፣ የሚበላው የሌለው ይሉኝታ ስለማይኖረው፣ ይሉኝታ የሌለው የማያደርገው ነገር ስለማይኖረው እዩትላችሁ ችግሩ ከማናቸውም ጊዜ እየከፋ ሄደ የሚባልበት ምክንያት ነው። እኒያ ያያችኋቸው ሰዎች ሊያደርጉት የማይገባቸውን ሲያደርጉ ያያችኋቸውም በዚህ ምክንያት ነው
ብሎ አሳየ የአሽሙር ሳቅ ሲስቅ ውበቱም አብሮት ይስቅ ጀመር። ጥላሁንና ሶፊያ ግን እንኳንስ ሊስቁ አሳየ እንዲህ ያለ የሚያሳዝን ታሪክ ተርኮ ስለሳቀና ውበቱም አብሮ ስለሳቀ ገርሟቸው አንገታቸውን ደፍተው ዝም አሉ።
ምን አንገታችሁን ደፋችሁ? ሳላውቅ የሚያሳዝናችሁ ነገር ተናገርኩ? እኔ እኮ ይህን ያህል የምለፈልፈው እንድትስቁና እንድትጫወቱ ነው እንጂ እንድታዝኑ አይደለም
አለ አሳየ። የአሽሙር ፈገግታው አሁንም በፊቱ ላይ እንዳለ።
የሚያሳዝን እንጂ ምን የሚያስቅ ነገር ተናገርክና እንሳቅ። እናንተም አውቃችሁ ነው እንጂ አሁን በተናገርከው የሚያሳዝን ሁኔታ ሳታዝኑ ቀርታችሁ አይደለም የምትስቁ።
እኔ እንኳ የሳቅኩ
አለ ውበቱ። ሶፊያና ጥላሁን አሳየ በተናገረው በጣም ሲያዝኑ እኔ እንኳ የሳቅኩ በነገሩ ሳይሆን አሳየ ሲያወራ ያወራበት የነበረውን ሁኔታ እያየሁ ነው።
በጠቅላላ ነገሩ የሚያሳዝነው ስላልከው ግን ይህ በዓለም ካለው ያልተሟላ ነገር፣ በዓለም ካለው ብዙ ጉድለት አንዱ አይነት ነው። ይህን የመሰለና ምናልባትም የሚብስ ወደፊት ሊገጥም ስለሚችል እንዲያ እንዲያ ያለውን ጉድለት ባየ ቁጥር አዝነህና አንገትህን ደፍተህ አትገፋውምና ሆድህን አስፍተህ አብረህ ለመኖር ከአሁኑ መሰናዳት አለብህ። አንተ ከአንድ ሌላ ዓለም የሊቃውንት ሐሳብ አቀበትና ቁልቁለቱን፣ ጉድባና እንቅፋቱን፣ እሾህንና ሚከላውን ወዲያ አስወግዶ ሁሉንም ደልድሎ አስተካክሎ ከፈጠረው ትምህርት ቤት የተባለ ጥሩ የዕልም ዓለም ገና ትናንት መጥተህ ወደዚህ ወደ እውነተኛው ዓለም የመጣህ እንግዳ ነህና እኔ የጥቂት ዓመታት እድሜ ቀድሜ መጥቼ ስለቆየሁበት ልምከርህ። በትምህርት ቤት ስለዚህ ዓለምና ስለ ኑሮ የምንማረው ስዕሉን ወይም ምስሉን ነው እንጂ ራሱን ዓለሙንና ኑሮውን እንዳይመስልህ። እንደምታውቀው ማናቸውም ነገር የሚሳለው ጥሩ ሆኖ ተስተካክሎ በተሰራ ወረቀት ወይም ሰሌዳ ላይ ስለሆነ ደህና ሰዓሊ ከሳለው ስዕሉ በጣም የሚያምር በጣም ደስ የሚያሰኝ ይሆናል። ወደ ተሳለው ነገር ወደ ስዕሉ ባለቤት ስትሄድ ግን በውስጡ ስንት ጉድ ታገኛለህ። ዓለሙና ኑሮም በትምህርት ቤት ስለው እንደሚያሳዩን የተደላደለና የተካከለ አይደለም። ብዙ አቀበትና ቁልቁለት፣ ብዙ ጉድባና እንቅፋት፣ ብዙ እሾህና አሜከላ የሞላበት፣ ብዙ የሚያሳዝንና የሚያሳቅቅ ነገር ያለበት ነው። ብቻ ወደድንም ጠላንም ሁላችንም እንዲህ ባለው ዓለም ውስጥ መኖር ስላለብን እንዴት መኖር እንደምንችል መማር አለብን። የተፈጥሮ ደካማነታችንን አሸነፈን በውስጡ አብረነው ከምንኖር ክፉና የሚያሳዝን ነገር ሁሉ ጋር ራሳችንን አስተዋውቀን እንዲህ ባለው ዓለም ማናቸውም ክፉ ነገር መኖሩ የማይቀር መሆኑን ተረድተን ሳንገረም ሳናዘን ኖረን ለማለፍ መማር አለብን። እንዲህ ያለው ዓለም አቀበት ቁልቁለቱን ወጥተው ወርደው ከክፉ ታግለው ቢወድቁ እንኳን ተንፈራግጠው ተፍገምግመው ተነስተው በእግራቸው መቆምና ራሳቸው መቻል የሚያውቁ ብቻ የሚኖሩበት ነው። ከክፉ ታግለው ባይወድቁ ተንፈራግጠው መነሳት የማይችሉና በወደቁበት የሚቀሩ ድሮውንም ያለ ቦታቸው የበቀሉ አረሞች ቢሆኑ ነውና እነሱን መኖር ለሚያውቁበት መሬት እንዲያቀልዙ እዚያው ከመተው በቀር ሌላ መንገድ የለም። እንዲህ ያሉትን ከወደቁበት ለመነሳት የማይጣጣሩ አነሳለሁ ብሎ የሚሄዱ ሁሉ አውቆ የወደቀ ሊያነሱት የሄዱትን ጎትቶ ይጥላል እንደሚሉት ወድቆ ለክፉ ዕድላቸው ተካፋይ ይሆናል እንጂ አንስቶ ለመልካም ዕድሉ ተካፋዮች ሊያደርጋቸው አይችልም። ስለዚህ እኔ ወንድሜ የምመክርህ ያየኸውን የሚያሳዝንና የሚያሳቅቅ ክፉ ነገር እንዳላየህ የሰማውን እንዳልሰማ ሆነ ከሚጫወቱት ጋር እየተጫወትክ ከሚስቁት ጋር እየሳቅክ እንዳትወድቅና ራስህን ችለህ እንድትቆም ጠንክረህ መታገል ነው እንጂ የወደቁት ያሉበትን የሚያሳዝን ሁኔታ ባየህና በሰማ ቁጥር ልዘንና አንገቴን ልድፋ ካልህ እንዲያ ባለው ሁኔታ የሚገኙ ሰዎችና በምንኖርበት ዓለም ያሉት አሳዛኝ ነገሮች ቁጥር ስፍር የሌላቸው ስለሆኑ ለአንድ አፍታ እንኳ አንገትን ሳታቃናና ጥርስን ሳትገልጥ ወደ መቃብር መሄድ ነው። አይነተኛው ነገር መጀመሪያ ራስን ማውጣት፣ ራስን መቻል፣ የድህነትም ሆነ የሌላ እስረኛ ከመሆን ነፃ መውጣት ነው። ከዚያ በኋላ ራሳቸውን መርዳት እየፈለጉ ያልቻሉትንም መርዳት ትችላለህ። አይ ከመቆም መውደቅን መርጠው የወደቁትን እያንቀላበስኩ ከነሱ ጋር ሳለቅስ እኖራለሁ ካልህ እንደነሱ ወድቀህ እንዳትቀር ወዮልህ። የመሬት ሀብት ተቀባይ አጥቶ የተመለሰ መሬት በሚገባበት ሀገር እግዚአብሔር አምጥቷል። ጠንክረህ ሀብት ብታበጅ ሀብት ካለምን አይኖርም። የፈለግከውን ልታደርግ ትችላለህ። ያውልህ ፈርዳንኩኖ ሜዳንኩኖ
ሲል ውበቱ ሁሉም ሳቁ። ይገርማል
አለ ጥላሁን ከሌሎቹ ጋር ሲስቅ ቆይቶ።
ይገርማል ውበቴ፣ ታውቃለህ አሁን በዚህ እውነቱን ሐሰት ሐሰቱን እውነት አስመስሎ ለማስረዳት በታደለ የሐሳዊ መሲህ አንደበትህ ለእኔ ምክር አስመስለህ እዚህ ያለውን ሁሉ ደቀ መዛሙርትህ ለማድረግ ስትሰብከን ሁለት ነፍሶች ስለነበሩበት አንድ ሰው ተጽፎ ያነበብኩት ትዝ አለኝ። የዚያ ሰው ሁለት ነፍሶች አንዷ ስትሰራ ሌላዋ እየተኛች፣ ስትሰራ የቆየችዋ ስትተኛ፣ ተኝታ የቆየችዋ እየነቃች፣ ሁለቱም ለጥቂት ለጥቂት ዓመታት በተራ በውስጡ ይሰራሉ እንጂ በአንድ ላይ አይሰሩም። ታዲያ ያ ሰው አንዷ ነፍሱ በውስጡ ስትሰራ በነበረችበት ጊዜ የሆነውንና የተደረገውን ሁሉ እሷ ተኝታ ሌላዋ ስትተካ አያስታውሰውም፣ ጨርሶ ይረሳዋል
ሲል ሁሉም ሳቁ።
አስጨርሱኝ ባካችሁ፣ ገና አልጨረስኩም፣ ልጨርስ። ታዲያ ያ ሰው ከአንዷ ነፍሱ ጋር ሳለ አንዲት ሴት ወዶ አገባና 3 ዓመት ያክል ከምሽቱ ጋር ደስ ብሎት እንደተቀመጠ አንዷ ጠዋት ከእንቅልፉ ሲነቃ ምሽቱን ሲያገባ የነበረችዋ ነፍሱ ተኝታ ሁለተኛዋ ነፍሱ በተሯ ተተክታ ስለተነሳ አካባቢው ሁሉ እንግዳ ሆኖ ታየውና አይኖቹን እየጠራረገ ወደ መስኮቱ ብቅ ሲል ጊዜ ምሽቱ የሚታጠበውን የሚተኮሰውንም ልብሶችን አግበስብሳ ተሸክማ ቶሎ አጥባና ተኩሳ ወደ ሌላ ስራዋ ለመመለስ በኋላ በር ወጥታ ወደ ማጠቢያው ቦታ ስትጣደፍ አየ። ከዚያ ባጠገቡ ያገኘውን መጥረቢያ ነጥቆ እየሮጠ ወጣና ቁሚ አንቺ ሌባ ቁሚ ብዬሻለሁ ሲል ሰምታ እንደ ሁልጊዜው መዳራት ፈልጎ የተከተላት መስላት ቆማ እየሳቀች ስትጠብቀው እንደደረሰ በያዘው ዱላ ወቅቶ ወቅቶ ዱላው ሲሰበርበት እንዳታመልጠው ወገቧን ጥምጥም አድርጎ ይዞ የፖሊስ ያለህ እያለ ይጮህ ጀመር። ወዲያው ጎረቤቶችም ፖሊሶችም ደርሰው እንደምንም ብለው ካላቀቋቸው በኋላ ምነው ጨዋው ሰው እንደ ባለጌ ሚስትህን እንዲህ ደም አበላ እስክትሆን እንደበደብካት ብለው ቢጠይቁት አሁን እንደምታዩት ልብሴን ዘርፋ በጓሮ በር ስትሮጥ ተከትዬ እስኪይዛት ድረስ አንድ ቀን እንኳን ፊቷን አይቼው የማላውቅ ሌባ ናት፣ በሕግ አምላክ ያዙልኝ እንዳታመልጥ አለ። ፖሊሶች የዚያን ሰው ሁኔታ ሲያዩ የራሱን ጤናማነት ተጠራጥረው የባሰ አደጋ እንዳያደርስ ለማስመርመር ወደ ልዩ የአእምሮ ሐኪሞች ሲወስዱት ጊዜ ሁለት የማይተዋወቁ ነፍሶች በየተራ በውስጡ የሚፈራረቁበት ከመሆኑ በቀር ሌላ የራስ በሽታ የሌለበት መሆኑን ሐኪሞቹ አረጋገጡ። ውበቴ ይቅርታ አድርግልኝና አንተም ያን ሰው የመረመሩ ሐኪሞች እዚህ ተገኝተው ቢመረምሩህ በጥቂቱ ሁለት የማይተዋወቁ ነፍሶች እንደሚገኙብህ እኔ እርግጠኛ ነኝ።
ታዲያ አለ ውበቱ ከሌሎቹ ጋር ሲስቅ ብዙ ከቆየ በኋላ፣ ታዲያ አንተ እንዳልከው በጥቂቱ ሁለት ነፍሶች ካሉኝ ቢያንስ ቢያንስ የሁለት ሰው እድሜ ልኖር ነው ማለት ነው እኮ። ያውም እድሜ ረዝሞ እንዳይቸከኝ በየሶስት በየአራት ዓመቱ ነፍሶችን እየለዋወጡ። ይህማ ቢሹት የት ይገኛል?
እሱን አላውቅም። ብቻ ሁለት የማይተዋወቁ ነፍሶች እንዳሉ እርግጠኛ ነኝ ያልኩበትን ምክንያት ላስረዳ።
እሺ፣ እስቲ እንስማ።
አንድ በጣም የምወደውና የማከብረው ጓደኛ ነበረኝ። ያ ጓደኛዬ በትምህርት በጣም ብርቱ ነበር። በገባበት ክፍል ሁሉ አንድ ጊዜ እንኳን ተቀድሞ አያውቅም። ሁልጊዜም አንደኛ የሚሆነው እሱ ነው። በዚያ ላይ ከዚህም ሁሉ ይልቅ ለትክክለኛ ፍርድና ለሰው ሁሉ የነጻነት መብት የነበረውን የተቃጠለ ስሜት ተወዳዳሪ በሌለው የሐሳብ ጥራትና የአንደበት ትባት በየስብሰባው ቆሞ በሚገልጽበት ጊዜ የማይደነቅ አልነበረም። የኔ የሁል ጊዜ ምኞቴና ጸሎቴ እንደሱ መሆን ነበር።
እኮ ታዲያ ይህን የምትለውን ጓደኛህን ከኔ ባለ ሁለት ነፍሱ ጋር ምን አገናኘውና? አሁን እኮ ልታስረዳን የነበረው እኔ የሁለት ነፍሶች ባለቤት መሆኔን ነው። ረሳው?
ያለው ውበቱ።
ስሙ አይጠራ እንጂ ውዳሴው ለሱ መሆኑን ስላወቀ ትንሽም እንደማፈር ብሎ
አልረሳሁትም። እዚያ ለመድረስ ነው ታገሰኝ ብቻ። አሁን እንዳልኩት የሁልጊዜ ምኞቴና ጸሎቴ እንደሱ መሆን ስለነበረ በየጊዜው በተማሪዎች ስብሰባ ሲናገር ከንግግሩ ሊረሱ የማይገባቸው ነዋሪዎች ናቸው ብዬ የገመትኳቸውን ኃይለ ቃሎች እየመረጥኩ ለሐሳቤም ሆነ ለስራዬ መሪ እንዲሆነኝ እንደ ጸሎት መጽሐፍ ከጎኔ አልለያቸውም። እባካችሁ ለአንድ ደቂቃ ብቻ ታገሱኝና ሁለት ሶስቱን ላንብባቸው
አለና የማስታወሻ ደብተሩን ከደረት ኪሱ አውጥቶ ያነብ ጀመር።
አንደኛ፣ ድህነትና ከመጠን ያለፈ ሀብታምነት የማህበራዊ ኑሮ ደዌዎች ስለሆኑ ማህበሩ ጤናማ እንዲሆን ሁለቱም መጥፋት አለባቸው። ድህነትን የሚወልደው ከመጠን ያለፈ ሀብታምነት ስለሆነ ድህነትን ለማጥፋት እንዲህ ያለውን ሀብታምነት ማጥፋት ያስፈልጋል። ሁለተኛ፣ ሰው ራሱን ለመቻል የሚፈልገው ሀብት የተባረከ ስለሆነ ልንደግፈው ይገባል። ከዚህ አልፎ የሚፈልገው ሀብት ግን ሌሎች ራሳቸውን እንዳይችሉ መከላከያ ስለሆነ በሙሉ ኃይላችን ልንቃወመው ይገባል። ሶስተኛ፣ የጤፍ ክምር ባለበት ዙሪያ የጤፍ አጫጅ እንጂ ጤፍ እንደማይኖር ሀብት ተሰብስቦ ባንድ ወይም በጥቂት ቦታ በተከመረበት ዙሪያ ድህነት እንጂ ሀብት አይኖርም። መብት ተሰብስቦ ባንድ ወይም በጥቂት ቦታ በተከመረበት ዙሪያ ግዴታ እንጂ መብት አይኖርም። ነፃነት ተሰብስቦ ባንድ ወይም በጥቂት ቦታ በተከመረበት ዙሪያ ባርነት እንጂ ነፃነት አይኖርም። እንዲህ ባለ ያልተካከለ ጎርበጥባጣ መሰረት ላይ የቆመ ማህበርም ጸንቶ ሊኖር አይችልም። ስለዚህ ማህበር ጸንቶ እንዲኖርና ሰላም እንዲሆን ከዙሪያው እየተወሰደ በጥቂት ቦታ ተሰብስቦ የተከመረው ሀብት፣ ስልጣን፣ መብት፣ ነፃነት ወደየቦታው እንዲመለስ መጣጣር፣ ተምሮ ማወቅ በተለይ በእኛ ላይ የጣለው የተቀደሰ ተግባር ነው። እነዚህን የመሳሰሉ ኃይለ ቃሎች እዚህ ውስጥ ብዙ አሉ
ያለ ጥላሁን የማስታወሻ ደብተሩን አጥፎ ፊት ለፊት ይዞ እየነቀነቀ፣
ነገር ግን ላስረዳ ላልኩት ጉዳይ አሁን ያነበብኩላችሁ ይበቃል። ያ ጓደኛዬ ያ አሁን ያነበብኩላችሁንና እነሱን የመሳሰሉትን ኃይለ ቃሎች በየስብሰባው ሲናገር የድሆችና የደካሞች በደል ከነሱ የበለጠ የሚሰማው ይመስል የነበረው ወዳጄ ከጥቂት ዓመታት በኋላ ያን ሁሉ ረስቶ ያን ሁሉ ይናገርበት በነበረው አፉ ይህ ዓለም ታግሎ መጣል የሚችል ኃይለኛ ብቻ እንጂ ደካማ እንዲኖርበት የተፈጠረ አይደለም፣ ኃይል እንጂ መብት ዋጋ የለውም፣ ድሃ እየታረመ ከስሩ እየተነቀለ ለሀብታም መሬት ማዳበሪያ የሚሆን አረም ነው እያለ በሙሉ እምነት ከሞቀ ስሜት ጋር ይሰብክ ጀመር። ታዲያ እንዲህ ያለ ሁለት ተቃራኒ ሐሳቦችና እምነቶችን ምንም ሳያመነታ ምንም ሳይጠራጠር በሙሉ ኃይሉ የሚሰብክ ሰው ምን ይባላል? ሁለት የማይተዋወቁ ነፍሶች ያሉት አይደለም? እረ ለመሆኑ ውበቴ፣ አሁን ከማስታወሻ ያነበብኳቸው ኃይለ ቃሎችስ ያንተ መሆናቸውን ታስታውሳለህ?
አሁን አስታውሳለሁ። ተማሪ ሳለሁ እንደ ተማሪ አስብ በነበርኩበት ጊዜ የተናገርኳቸው ናቸው። ብቻ አንተ አሁን እንዳመጣው ውሃ ያልነካው አዲስ ነገር ሁለት የማይተዋወቁ ነፍሶች ኖረውኝ ሳይሆን ያችው አንዷ ነፍሴ ከአካሌ ጋር ስላደገችና ስለበሰለች የዛሬ አስተያየቴና እምነቴን በልጅነቴ ተማሪ ሳለሁ ከነበረኝ የተለየ ስለሆነ ነው።
ውበቴ የሚናገረው ከልቡ እንዳይመስላችሁ ስለተበሳጨና ተስፋ ስለቆረጠ ነው። አሽሙር ነው
አለች ሶፊያ የባሏን ዘዴ ቢስነት ለመጠገን ያክል። እንዴት? ምን ማለትሽ ነው?
አለ ውበቱ። አሁን የተናገርከው ሁሉ ከልብህ እንዳልሆነ አውቄዋለሁ።
እኮ ከልብ ያለመሆኑን እንዴት ታውቂያለሽ?
አንተን አይመስልማ። በምኑም በምኑም ካንተ ባህሪ ጋር የሚስማማ አይደለም።
ምንድነው የኔ ባህሪ?
አሁን ጥላዬ አንተ የተናገርካቸውን ብሎ የጠቀሰልን ጥሩ ጥሩ ኃይለ ቃሎች እኮ ከጽኑ እምነት ብቻ ባህሪው ድፍርስ ካልሆነ ጥሩ ምንጭ ብቻ የሚፈልቁ ናቸው። ከድፍርስ ምንጭ እኮ ጥሩ አይፈልቅም
አለች ሶፊያ። ኦ ባህሪ ለመሆኑ ጊዜና አካባቢ የማይለውጠው ከሰው ጋር አብሮ ተወልዶ አብሮ አድጎ አብሮ አርጅቶ አብሮ የሚሞት በአካል ከወላጆች ከሚወርሰውና በመንፈስ ከፈጣሪ ከሚሰጠው ጸጋ ሌላ ባህሪ የሚባል ነገር አለ? የለም እኮ ሶፊ። ሰው ከእድሜውና ከሚኖርበት አካባቢ ጋር የሚለዋወጥ ቀን ቀንን እያባረረ ያለማቋረጥ ተከታትሎ ሲሮጥ እሱም አብሮ እየሮጠ ለአካሉ ብርታትን ለአእምሮ እውቀትን የሚሰጡትን ነገሮች ከቀኝ ከግራ ከፊት ከኋላ እየቃረመ ራሱን በእነሱ እያነጸ ከሕፃንነት ወደ ጉልምስና፣ ከጉልምስና ወደ ሽምግልና፣ ከሽምግልና ወደ እርጅና በተላለፈ መጠን መልኩ ብቻ ሳይሆን እምነቱንም ሆነ ስሜቱን ጭምር የሚለዋውጥና ሕይወታዊ ኃይል ከፈጣሪ ታድሎ የተፈጠረ ፍጡር ነው እንጂ ይህ ባልሽ እንደሚለው በሕፃንነት አካሉና በሕፃንነት አእምሮው እንዳለ
ገና እንደ ሕፃን አስቦ እንደ ሕፃን በሚናገርበትና እንደ ሕፃን በሚሰራበት እንዳለ እዚያው ቆሞ እዚያው ደርቆ የሚቀር በድን አይደለም። ነገር ግን ባልሽ ሁለት የማይተዋወቁ ነፍሶች በየፊናቸው የሚነዱህ መኪና ነህ የሚለኝ በልጅነቴ ከነበረኝ ዛሬ ያለኝ እምነት የተለየ ስለሆነ ገና ሕፃን ሳለሁ ለኔ ኑሮ የሚያስቡም የሚቸገሩም ሌሎች በነበሩበት ጊዜ ያላንዳች ኃላፊነት አስበውና እናገረው እሰራውም ከነበረው ዛሬ ሕፃንነቴን አልፌ ጎልማሶችን ከሽማግሌዎች ወደሚለየው ድንበር ደርሼ ከበሰልኩ በኋላ ዛሬ ለራሴ ብቻ ሳይሆን ለቤተሰቤና ለድሆች ዘመዶቼ ኑሮ ጭምር ኃላፊነት ከተቀበልኩ በኋላ ይህ ኃላፊነት ምን መሆኑን እንደማያውቁ ሕፃናት ባለማሰቤና ባለመናገሬ ሁለት የማይተዋወቁ ነፍሶች የሚለዋወጡብህ ነው ይለኛል። እንግዲህ ለዚህ ምን ልበል? ለዚህ ሌላ የምለው የለኝም። ለዚህ የምለው እናንተ ከህልም ዓለም ገና ትናንት ወጥታችሁ የመጣችሁ ሁለት ሕፃናት በዚህ በእኛ የውን ዓለም አንድ ዓመት፣ አንደኛ ብዙ ዓመታት እንኳን አልልም፣ አንድ ዓመት ብቻ ቆይታችሁ እንደገና ስንገናኝ በዛሬው አስተያየታችሁ እንደጸናችሁ ያገኛችኋቸው እንደሆነ ያን ጊዜ
ብሎ ነገሩን የሚያስርበት ቃል ሲፈልግ
ያን ጊዜ ሁለት የማይተዋወቁ ነፍሶች የሚለዋወጡብህ መሆኑን ታምናለህ?
አለ ጥላሁን አቋርጦ። ያን ጊዜ በለውጡ ላይ የተመሰረተው ቋሚ የፍጥረት ሕግ በእናንተ ላይ አለመስራቱ አንድ ጉድለት ቢኖርባችሁ መሆኑን ተረድቼ እያዘንኩ በጎዶሎች ተራ እጽፋችኋለሁ።
የሰይጣን ደቀ መዝሙር
አለ ጥላሁን ከሌሎቹ ጋር ሲስቅ ቆይቶ። ማን
ማን ባዩ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን አልሁህ?
መተዛዘንና መረዳዳት አያስፈልግም። ደካማን መታገልና ጥሎ ካፈር እየደባለቁ የመሬት ማዳበሪያ ማድረግ ነው እያለ የሚያስተምር ምን ይባላል?
እንደሱ አላልኩም።
አሁን ያልከው ሁሉ ቃል በቃል ባይሆን መንፈሱ ይህ ነው
ሲል ጥላሁን በረኛው አገደው የሚባለው ያሳየ አሽከርና ካሳየ ቤት ድግስ ያመጡት እስረኞች ተከታትለው ገቡ።
ወዲያው በረኛው አገደው ወደ አሳየ ጆሮ ጠጋ ብሎ የሚናገረውን በሹክሹክታ ተናግሮ ቀና ሲል
እንዴት አንተ የት ሄደህ? ጠንክረህ ጠብቅ አላልኩም ነበር?
አላሳየ በጣም ተቆጥቶ።
ሜቴ ለስራ አስጠርተውኝ ወደ ቤት ሄጄ ነበር።
ታዲያ መለጡ?
ማምለጥስ አንድም ያመለጠ የለ፣ ሁሉንም አምጥቻቸዋለሁ።
የለቀሙት እንዲያዙ?
የለቀሙት እንዲያዙ።
የት ናቸው? ስንት ናቸው?
30 ናቸው። የለቀሙትን ቡና ይዘው ውጭ ናቸው።
ምንድነው ነገሩ? ለኛም አካፍሉን እንጂ
አለ ውበቱ።
ሌቦችን የአቶ ጥላሁንን ቡና ሲለቅሙ አግኝቼ ያዝኩ ነው የሚል እዚህ ሀገር ሌባ የሚባል የለ፣ መግረፍ ነው። የት አባታቸው። ሌላው ቢቀር ለሌሎች መቀጣጫ እንዲሆኑ መግረፍ ነው አለ ውበቱ ከተቀመጠበት ተነስቶ። ቅድም እንደነገርኳችሁ ድሮ ባላገር በመንግስት መሬት የጋራ ሲጠቀም ስለኖረ አሁንም መሬቱን የገዛው ሰው እጅ እስኪያደርገው በሱ መጠቀምን እንደ ሌብነት አይቆጥሩትም አለና አሳየ ሁሉንም ይዟቸው
ቡና ሰርቀው ለቀሙ የተባሉት ሰዎች ወዳሉበት ወጣ። የተለቀመው 30 ኬሻ እሸት ቡናም እዚያው ተከምሯል።
እናንተ የሰው ሀብት የምትዘርፉበት ምክንያት ምንድን ነው?
አለ አሳየ በቁጣ እዚያ ተሰብስበው ለቆሙት ባላገሮች።
የማንን ሀብት ዘረፍን ጌታዬ?
አለ ከባላገሮቹ አማርኛ የሚያውቀው። ይሄ የለቀማችሁት ቡና የእናንተ ነው?
የኛ ነው ብለን ነበር።
ምነው ስንት ጊዜ እንንገራችሁ? በመንግስት እጅ ያለ ገና ያልተሸጠና ሰው ሀብቱንም ጉልበቱንም ያላፈሰሰበት መሬት የአገሩ ሕዝብ የጋራ ቢጠቀምበት ግድ የለም፣ ይፈቀዳል። መንግስት ለሰው የሸጠውና የገዛው ሰው ሀብቱንም ጉልበቱንም ያሳለፈበት መሬቱ ግን የዚያ ሰው የግል ንብረት ስለሆነ የሰው የግል ንብረት ስትደፍሩ ብትገኙ ትቀጣላችሁ አላልናችሁም?
ብላችሁናል። ብቻ እኛስ ምን እንሆን?
መሬት ከሌላችሁ ግዙ። የመንግስት መሬት ሞልቶላችኋል።
ድሆች ነን፣ በምን ገንዘብ እንገዛለን? ወዲያውስ የገዛ መሬታችንን እንዴት እንገዛለን?
የመንግስት ነበር። መንግስት ለሳቸው ሸጦታል የምላችሁ። ለሳቸው
ለሳቸው ሲል አሳዬ ጥላሁንን አመለከተ።
እናንተ መሃል ብዙዎች ካሁን ቀደም እንዲሁ ስትለቅሙ ተገኝታችሁ ማስጠንቀቂያ ሰጥተን ለቀናችሁ ነበር።
ነገር ግን በመጸጸት ፋንታ ያኑ ጥፋት ስትደግሙ ስለተገኛችሁ
ብሎ አሳዬ ያሰበውን ተናግሮ ሳይጨርስ
ልትለው ያሰብከው ገብቶኛል። የለቀሙበትን ዋጋ ለእያንዳንዱ ኬሻ የሚገባውን ክፈላቸውና ቡናን ሰጥተው ይሂዱ ማለት አይደለ? ገና ስታስበው ነው ከግንባር ያነበብኩት። ጥሩ ፍርድ ነው፣ እስማማበታለሁ
አለ ጥላሁን አቋርጦ። ለእያንዳንዱ ኬሻ አንዳንድ ብር ሂሳብ ለ30ው 30 ብር ሰጥቶ በነጋው ቢለቅሙ እንዲሁ በኬሻ አንድ ብር የሚከፍሉ መሆኑን ገልጾ ወሰነበታቸው። ታዲያ ልለው ያሰብኩት እኮ ሳይገባ ነው ገብቶኛል ያለ።
ምን ልትል ኖሯል?
የአንዳንድ ወር እስራት ፈርጄባችኋለሁ ልል ነበር።
መጥፎ ፍርድ ኖሯል። እንኳንም አልገባኝ
አለ ጥላሁን። ሰዎቹ ከሄዱ በኋላ ምዕራፍ 15 ግራዝማች ዳኛቸው ፍሪሳ ድግስ። ውበቱ ከነጥላሁን ጋር የኪ ሰንብቶ ወደ ጎሬ ከተመለሰበት ቀን በፊት በነበረው ማታ የወረዳው ገዢ ግራዝማች ዳኛቸው ፍሪሳ ለሱና ለእንግዶቹ ለነጥላሁን ክብር የራት ግብዣ አድርገው ነበር። ከነገ ወዲያ ወደ ጎሬ የምመለስ መሆኔን ለወረዳው ገዢ ነግሬያቸው ለእናንተ መተዋወቂያና ለእኔ መሰነባበቻ እራት ደግሰው ነገ ማታ እንድንጋበዝላቸው አደራ ብለዋል አለ ውበቱ። አንድ ቀን ቀደም ብሎ ጥላሁንና እሱ ቡና በሚለቅሙበት ቆመው እያስለቀሙ ሲጫወቱ
እግዚአብሔር ይስጥልኝ
ያለ ጥላሁን ፍርጥም እንደማለትም ትንሽ እንደመስገድም ብሎ ግራዝማችን እንዲሁ በሩቁ ካልሆነ ደህና አድርጌም አላውቃቸውም። እንደ ሰው አፍ ግን ከደህና ሰዎች ጋር የሚደረደሩ አይደሉም። ክፉ ቀናተኛና ጨካኝ ናቸው ይሏቸዋል። ብቻ ወሬ ሰማው ብሎ ከሰው መጣላት ሊያቃልል እንደሚችል ወሬ ሰምቶ አለመጠንቀቅም ሊያስጠቃ ይችላልና መጠንቀቁ ምንም ቢሆን አይከፋም።
መጠንቀቅ መቼም ለማንኛውም ቢሆን ጥሩ ነው። ነገር ግን ክፉ ቢሆኑ ለራሳቸው ይባሳቸው እንጂ እኛን ምን ያደርጉናል? በምን እንገናኛለን ማለት ነው
አለ ጥላሁን። ምን ያደርጉናል ያለውን ቶሎ አርሞ እሱን እንኳን ተው፣ በሚገዙት ሀገር እየኖራችሁ በምን አትገናኙም አለና ውበቱ ትንሽ ዝም ብሎ ፊት ለፊት ሲመለከት ቆይቶ አንተና ሶፊ ያን ጥሩ ሐሳባችሁን ያን የተቀደሰ ምኞታችሁን በስራ ተርጉማችሁ ውጤቱን ሳታሳዩን ካለመጠንቀቅ የተነሳ ተሰናክሎ ቢቀር ሁላችንም እናዝናለን።
ያን የተቀደሰ ምኞታችንን ሳናሳያችሁ የዛሬን አያድርገውና የዚያ የተቀደሰ ምኞት ባለቤቱ አንተ ነበርህ።
ልጅ ሳለሁ ገና የሚቻልና የማይቻል የሚሆንና የማይሆን መለየቴን ሳላውቅ ነዋ።
ለመሆኑ ሰው ከልጅነት ወደ አዋቂነት ሲሸጋገር አስተያየቱ እየጠበበ ይሄዳል ማለት ነው?
መቼም ካየሁትና ከሰማሁት አንድ አይቀረኝ ብሎ ደርስ ደርስ ላይ ላዩን መጋለብ የልጅ ያዩትን ጠልቆ እስኪያውቁ አለመባከን የአዋቂ ባህሪዎች መሆናቸው የሚያከራክር አይመስለኝም አለ ውበቱም የጓደኛውን የአሽሙር አስተያየት በአሽሙር አስተያየት መልሶ።
እንደ ሕግስቲ ይሁን
አለ ጥላሁን ክርክሩንም ባጭር መቁረጥ ስለፈለገ። በማግስቱ ማታ ውበቱ ጥላሁን ከነ ባለቤቱና አሳዬ ከነ ባለቤቱ ከሌሎች ቀድመው ግራዝማች ዳኛቸው ቤት ደረሱ። ግራዝማች ዳኛቸው ዘለግ ወፈር ብለው ጠጉራቸው ከርደድ፣ አፍንጫቸው ሰፋ፣ ከንፈራቸው ወፈር ያለ ጠየም ብሎ ጎላ ያለ መልክ ያላቸው እድሜያቸው በግምት 60 ግድም የሚደርስ ሰው ናቸው። አባታቸው ባላምባራስ ፍሪሳ ከየትም ተጠራቅሞ የጎንደር የጦር እየተባለ ይጠራ በነበረው የመንግስት ሰራዊት ውስጥ አንድ አለቅነት ከገባር ጋር ተሰጥቷቸው አልጋ በሚባል የኢሉባቦር ክፍል ይኖሩ ስለነበረ ግራዝማች ዳኛቸው እዚያ ተወልደው አድገው 19 ወይም 20 ዓመት ያክል ሲሆናቸው አምባጓሮ ነፍስ አጥፍተው ጫካ ገቡ። ከዚያ ፋሺስት ጣሊያ ኢትዮጵያን ስትይዝ እዚያው በሽፍትነታቸው ብዙ ዓመታት እንዳሉ ቀጥለው በሞቻ ጫካ እየተዘዋወሩ የጠላትን ግንባር በጦርነት ካልሆነ በሌላ በማናቸው ምክንያት ሳያዩ አምስቱን ዓመት አሳለፉ። ከዚያም በኋላ የግሚራና የአካባቢው ሕዝብ በመንግስት ላይ ሸፈተ ተብሎ ሲዘመትበት በመንግስት ወገን ሆነው ቁጥር ስፍር የሌለውን ሕዝብ ይፈጁና ብዙ መንደር አመድ ያደረጉ መሆናቸው ስለታወቀላቸው ስመጥሩ ጀግና ተብለው ለአገልግሎቶቻቸው ዋጋ ሽልማትን መጀመሪያ የምክትል ቀጥሎ የሙሉ ወረዳ ገዥነት እዚያው ሞቻ ውስጥ በአንዳንድ ክፍሎች ላይ ተሰጥቷቸው
ለአጫጭር ጊዜ ተዘዋውረው ገዝተዋል። ወደ የኪ ከተዘዋወሩ በኋላ ግን
15 ዓመት ሙሉ ስለተንቀሳቀሱ የኪ የርስት እንጂ የግዛት ሀገራቸው መሆኑን ወደ መርሳቱ ደርሰዋል።
ምሽታቸው ወይዘሮ ጸገነት አሸብር ግን ግፋ ቢል ከ30 ዓመት የማያልፉ ውብ ወጣት ወይዘሮ ናቸው።
ግራዝማች ከሚወዱት ባላቸው ቀምተው ያለ ፈቃዳቸው በግድ አግብቷቸው ምሽት ሆነው አብረዋቸው የሚኖሩ ስለሆነ ሁልጊዜ የሐዘንተኛ መልክ ይታይባቸዋል።
የግራዝማች ዳኛቸው ቤት መቼም ለየኪ እጅግ ጥሩ የሚባል ነው።
ባጡ ቆርቆሮ የተከደነ፣ ግድግዳው ከውጭ ተለስኖ ኖራ የተቀባና ከውስጥ ባለአበባ ወረቀት ያጌጠ፣ ወለሉ እስከ ግድግዳው ጥግ ስጋጃ ምንጣፍ ግጥም ብሎ የተነጠፈ ነው።
ከዋናው በር አንጻር ግድግዳውን ተጠግቶ አንድ ከፍ ያለ ድልዳል ከመለሳለሱ የተነሳ
ግራዝማች ሐር የሚሉት አበባ ምንጣፍ ተነጥፎ በራስጌና በግርጌ ባለጥልፍ መሸፈኛ መከዳዎች ተደርገውበት ይታያል።
ድልዳሉ ግራዝማች እንግዶች ካልጋበዙ በግብር ጊዜ የሚሆን በሌላ ያዘቦት ቀን
በቤት ከቆዩ የሚቀመጡበት ነው። እንግዶች ሲጋብዙ ግን ከድልዳሉ ፊት ለፊት ትንሽ ፈንጠር ብሎ በሚታየው ረዥም ጠረጴዛ ነው እንግዶቻቸውን የሚጋብዙ።
ስለዚያ ያ ከዳር እስከ ዳር ስጋጃ ምንጣፍ ግጥም ብሎ የተነጠፈ ሰፊ አዳራሽ
ግራዝማች ባዘቦት ቀን ከሚቀመጡበት ድልዳልና ከመብል ጠረጴዛው እስከ ወንበሮቹ በቀር ሌላ ዕቃ አይታይበትም። በዕቃ ፈንታ በግድግዳው ዙሪያ ተደርድሮ የሚታየው አሽከር ብቻ ነው። ግራዝማችና ባለቤታቸው እየተመካከሩ እንግዶች የሚቀመጡበትን ተራ ላጋፋሪው ሲያሳዩ እንግዶቹ መምጣታቸውን አንድ አሽከር ገብቶ ስለነገረ አጋፋሪው ወጥቶ አስገባቸውና ውበቱ ሁሉንም በየስማቸው ከግራዝማችና ከወይዘሮ ጸገነት ጋር ማስተዋወቅ ጀመረ። መቼም አቶ አሳዬ ብዙ ጊዜ ጭፍሮ ስለሆነ ማስተዋወቅ ባልሻም ከባለቤቱ ከወይዘሮ የውብዳርም እንደምትተዋወቁ እርግጠኛ ነኝ። ብቻ ያሳየ በየቀኑ የሚያውቁት ሰው ነው። እኔም አውቀዋለሁ። ሲመስለኝ ለካስ ትንሹን ክፍል ኖሯል የማውቀው። ብዙውን ገና አሁን ነው ያወቅኩት። ያለ ጥርጥር እርሶም ገና ያላወቁት ክፍል ይኖረዋል። ደህና አድርገው ይወቁት
ሲሉ ውበቱ እየሳቀ
ግራዝማችና ወይዘሮ ጸገነትም እየሳቁ ላሳየና ለባለቤቱ የእጅ ሰላምታ ሰጡ። አቶ ጥላሁንና
አለ ውበቱ ቀጥሎ፣
አቶ ጥላሁንና ባለቤቱ ወይዘሮ ሶፊያ በቀደም እንደነገርኩ እዚህ የግል ስራቸውን እየሰሩ በትርፍ ጊዜያቸው አገሬውን በትምህርትና በጤና አጠባበቅ በሌላም ለመርዳት ምኞት አድሮባቸው የመጡ ናቸው። ስማቸውን የነገርኩ አይመስለኝም እንጂ የመጡበትን ምክንያትማ በቀደም ነግሬዎታለሁ። እሱ አቶ ጥላሁን ፈይሳ፣ እሷ ባለቤቱ ወይዘሮ ሶፊያ ሙላት ይባላሉ
ብሎ ሲጨርስ
ግራዝማችና ባለቤታቸው መርዶ እንደነገሯቸው ድንግጥ ሲሉ ድንጋጤው በፊታቸው ታየ። ለእንግዶች የእጅ ሰላምታ መስጠቱን እንኳ ረስተው ትንሽ ጊዜ ካለፈ በኋላ ነው ግራዝማች እንደገና ልብ ገዝተው ሰላም ያሏቸው።
ከግራዝማች በኋላ ወይዘሮ ጸገነትም አይኖቻቸውን ከመሬት ሳያነሱ እጃቸውን ብቻ ልከው ሰላም አሉ።
ወዲያው የወረዳው ዳኛና የወረዳው ፖሊስ ሹምም ከነባለቤቶቻቸው ገቡና ለባለቤቶች ሰላምታ ሰጠው።
ከእንግዶች ጋር አሳየ ካስተዋወቃቸው በኋላ
ግራዝማችና ባለቤታቸው የጠረጴዛውን አናት ይዘው ለራስ ሲቀመጡ ከወይዘሮ ጸገነት ቀጥላ ሶፊያ፣ ከዚያ ያሳየ ባለቤት የውብዳር፣
ከዚያ የዳኛው ባለቤት፣
መጨረሻ የፖሊሱ ሹም ባለቤት ተቀመጡ።
በወንዶች ወገን ከግራዝማች ግራ ውበቱ፣ ከሱ ቀጥሎ ስለ እንግድነቱ ጥላሁን፣ ከዚያ የበጅሮንድ ወኪል አሳየ፣ ከዚያ ዳኛው፣
መጨረሻ የፖሊሱ ሹም ተቀመጡ።
መቼም የመሰናዶ አይነቱም ሆነ ብዛት
የአሳላፊዎቹ ቅልጥፍና ጭምር የሚደነቅ ነበር። ሶፊያና ጥላሁን ከጠጅ ይልቅ ብርዝ መምረጣቸው ግራዝማችን አስገርሟቸው ጮማ በልቶ ጠጅ የማይጠጣ ሰው ግማሽ እንጂ ሙሉ ሕይወት ኖሮ አይበል
ስላሉ ሁሉም ሲስቁ ቆይና
ታዲያ እንግዶች ሀገራችንን ወደውልን ይሆን
አሉ ግራዝማች።
በጣም እንጂ በጣም ነው የወደዱት። መጀመሪያ ከአዲስ አበባ እንደመጡ ጎሬን ሲያዩ እሱን የመሰለ ሀገር እግዚአብሔር በፈጠረው ምድር ሁሉ አይገኝም ብለው ነበር።
በኋላ እዚህ መጥተው የኪን ሲያዩ ጊዜ ጎሬንም አስናቃቸው። ወይዘሮ ሶፊያማ እግዚአብሔር በመሬት የሚኖር ቢሆን ኖሮ ከየኪ በቀር ሌላ መኖሪያ አይመርጥም ነበር አለችን
ሲሉ ውበቱ ሁሉም በአንድ ላይ ሳቁ።
እኔ መቼም
አሉ ግራዝማች ከሌሎች ጋር ሲስቁ ቆይተው፣
እኔ መቼም ከዚህ ከሞቻ ክፍል ወጥቼ ከጎሬ በቀር ሌላ ሀገር አይቼ አላውቅም። ስለዚህ የሚያውቁትን ከሚያውቁት ጋር ነው እንጂ ከማያውቁት ማመዛዘን አይገባምና በማውቀው መጠን ጎሬን የሚመስል ሀገር የሚገኝ አይመስለኝ። እንዴት? ኦ ስንቱን ብዬ ልንገርህ። እንዲያው ለምሳሌ አንድ ከፍተኛ ቦታ ላይ ቆመህ ከተማውን በወርዱም በቁመቱም ዘቅዝቀህ የተመለከትክ እንደሆነ ሳር ቤት የምታየው ከስንት አንድ ነው። ከዳር እስከ ዳር በቆርቆሮ ብቻ ገጠም ብሎ ተሸፍኖ ሲታይ ያ ሁሉ በአንድ ላይ ባህር እንጂ መሬት አይመስልም። ከዚያ ወርደህ ሱቅ የገባህ እንደሆነ ገንዘብ ካለህ ራስ ደጃዝማቾች የሚለብሱትን ገዝተህ ልትወጣ ትችላለህ። ከዚያ መብል ቢያምርህ እንደ ቤትህ የምግብ ጊዜ ደረሰ አልደረሰ ማለት ሳይኖርብህ በፈለግከው ሰዓት ወደ መረጥከው መብል ቤት ገብተህ የመረጥከውን በልተህ ትወጣለህ። መጠጥና ጨዋታ ብትፈልግ መሰሎችህ በሚገቡበት የጨዋታ ቦታ ገብተህ ደስ ተሰኝተህ ትሄዳለህ። አየህ፣ ጎሬ በአንድ ነገር ብትበሳጭ ወይም ቅር የሚያሰኝ ነገር ቢገጥምህ ወደ አንድ የጨዋታ ቦታ ገባ ብለህ ብስጭትና ቅሬታን እዚያ ትተው ትወጣለህ። ብስጭትና ቅሬታ ተከትለውህ ቤት አይገቡም። የኪ እዚህ ጫካ ውስጥ ከዝንጀሮ ከጦጣና ከጉሬዛ በቀር ምን ታያለህ? ቤቱ እንደምታየው ሰው ቆሞ ሊገባበት የማይችል ከጥቂት ጭራሮች ተወነጋግሮ የተሰራ ከሀገሩ ሰው የሚበዛው አፍረቱን ብቻ በቅጠል ከድኖ ራቁትን የሚሄድ ነው። ከቤት ስትወጣ የት ገብተህ ከማንስ ጋር ትጫወታለህ? በእውነቱ ልንገርህ ለእኛ ለምደነው አይከብደንም እንጂ የኪ እንደ ጎሬ ባለ ሀገር የኖረ ሰው የሚኖርበት ሀገር አይደለም። ብቻ ደግነቱ የገንዘብ ችግር ስለሌለብን እግዚአብሔር ይመስገን። ሌላ ሌላው ቢቀር የምንፈልገው መብልና መጠጥ በየቤታችን ስለማናጣ አንመረርም። ይህም አንድ ነገር ነው። ይልቁንም እኛን የበጅሮንዱን መስሪያ ቤት ሰራተኞች የሚያጽናና ነው
ያለው ውበቱ ለቀልድ ያክል።
ምኑ? እንዴት? በገንዘብ አለመቸገራችሁ እስከ ዛሬ ከየሰው አፍ የሚሰማው የበጅሮንድ መስሪያ ቤት ደሞዝ በየጊዜው ስለማይከፍል የመንግስት ሰራተኛ የሆነ ሁሉ በብርቱ ችግር የሚኖር መሆኑን ነው። ዛሬ ብቻ ከእርሱ አፍ ስንመሰገን መስማቴ ነው። ስለዚህ በብዙ ወቃሽ መሃል እንዲህ አንዳንድ የሚያመሰግን ሲገኝ ያጽናናል እኮ
አሉ ግራዝማች
ከባጥ በላይ ከፍ አድርገው ስቀው። በደሞዙ ነው የምንኖረው። የደሞዙን ነገር ተወው። ደሞዙስ እጅግ ፈጠነ ሲባል 3ና 4 ወር ሳይቆይ መጥቶ ያውቅ እንደሆነ ያው የገዛ ሹማችን አቶ አሳየን ጠይቀው። ደግሞስ በጊዜ አይምጣ እንጂ ቢመጣ ለምን ይሆናል? አንድ ትንሽ ቀዳዳ ሊደፍን ይችላል። የገንዘብ ችግር የለብንም ሲሉ ጊዜ እኮ ነው። ከዚሁ እንደምንም ብለን አናጣም ማለቴ ነዋ። ርስታለን። በዚያ ላይ የሹመት ሀገራችን ነው። አሃ ሰው መቼስ በተሾመበት ሀገር ስጡኝ ባይል እንካ መባሉ አይቀርም። በየትም ቢሆን ሹም አስቀምጦ የሚበላ የለም እኮ አሉ ግራዝማች
ትንሽ እንደመሳቅ ብለው።
የሹም አይነ ቡዳ ነው፣ ትቶት የሚበላውን ሁሉ ይጣረራል ሲሉ ሰምተህ አታውቅም? መለሰዬ።
ሁሉም ሳቁ። ጌታዬ ትውልዶ እዚህ ሀገር ነው ያለ ጥላሁን።
ከሳቁ በኋላ ሁሉም ዝም ብለው ትንሽ እንደቆዩ እንዴት መልኬ ሲጠቁር ጊዜ ነው የዚህ ሀገር ተወላጅ የመሰልኩ?
ኧረ አይደለም፣ ርስት አለኝ ሲሉኝ ጊዜ ነው የዚህ ሀገር ተወላጅ ነዎት ወይ ያልሁት
አለ ጥላሁን እንደመደንገጥ ብሎ። የዚህ ሀገር ተወላጅ ባይሆኑ ነው እንጂ ባለርስት የሆኑ። የዚህ ሀገር ተወላጅ ቢሆኑማ ባለርስት አይሆኑም ነበር አለ አሳየ እየሳቀ።
ሁሉም አሁንም አብረው ሳቁ።
የለም አይደለሁም።
ከሌሎቹ ጋር ሲስቁ ቆይተው ግራዝማች
ትውልዴ ከዚህ ብዙ አይርቅም እንጂ እዚህ አይደለም። እዚሁ ሞቻ አውራጃ ውስጥ አልጋ በሚባል ወረዳ ነው የተወለድኩት። አባቴ በጎንደር ያለቅነት አልጋ በሚባል ወረዳ ገባር ተሰጥቷቸው ይኖሩ ስለነበረ እዚያ ተወልጄ እዚያ ነው ያደግኩ። ነገር ግን የወረዳ ገዢ ሆኜ እዚያ ሀገር 15 ዓመት ያክል ስለኖርኩ አገሬ የሚመስለኝ ይህ ነው። ከጠላት ወረራ ወዲህ ወደ ተወለድኩባት ሀገር ሄጄ ስለማላውቅና ብዙ የኖርኩ እዚህ ከመሆኑም ሌላ የግል ርስት ያበጀሁትም በመሆኔ የግል ርስት ያበጀውበትም በመሆኑ አገሬ የምለው የኪን ነው።
ወደ አባቱ አገር ወደ ጎንደርስ ሄደው አያውቁም? እሱም ቢያዩ ደግሞ ይወዱት ይሆናል።
ጎንደርን ለአባቴ ማን ሰጣቸው?
የጎንደር ያለቃ ነበሩ ያለ መስሎኝ።
የጎንደር ያለቃ ወይም የጎንደር የጦር ማለት ከጎንደር የመጣ ማለት እኮ አይደለም። በጥንቱ ስሪት ከየትም ተጠረቃቅሞ በየሻለቃው ውስጥ ገባር እንደየማረጉ እየተሰጠው ተሰርቶ የሚኖርና ለዘመቻ ሲፈልግ በታዘዘበት የሚዘምት የጎንደር የጦር የሚባል ሰራዊት ነበር። እንዲያ ባለው ጦር ላይ ትንሽም ይሁን ትልቅ እልቅና ያለው የጎንደር አለቃ ይባል ነበር። በዚህ አይነቱ ነው አባቴ የጎንደር አለቃ ነበሩ ያልኩ እንጂ ጥንት ሀገራቸውስ ሸዋ ውስጥ መናገሻ ነው።
እግዚአብሔር ይስጥልኝ። እስከ ዛሬ የማላውቀውን ትምህርትን ያገኘሁት
አለ ጥላሁን በእውነት ደስ ብሎት። ሌሎች ሲጫወቱ ሶፊያ ወይዘሮ ጸገነት አሳላፊዎችን የሚመሩበትን ዘዴና አሳላፊዎችን መሰልጠን ዝም ብላ እየተመለከተች በልቧ ታድንቅ ነበር። ወይዘሮ ጸገነት አንዳንድ ጊዜ ብቻ ሶፊን ለማነጋገር ወደ እሷ ዞር ከማለታቸው በቀር አይኖቻቸውን ተጋባዦቹ ከሚበሉትና ከሚጠጡት አይለዩም። እንጀራ፣ ወጥ፣ ጠጅ ወይም ሌላ እዚያ ከቀረበው መጨመር የሚያስፈልግበትን ቦታ ከተመለከቱ በኋላ አፋቸው ሳይናገር ቀና ብለው የእንጀራ፣ የወጥ፣ የጠጅ ወይም የሌላውን አሳላፊ አይን ባይናቸው ፈልገው ይይዙና ስበው ወስደው የጎደለውን ነገር ሲያሳዩት ወዲያው የሚያስፈልገውን ነገር በሚፈልግበት ቦታ ይወስድና ይጨምራል። የሚያስገርመው አሳላፊዎች ድምጻቸው አይሰማም።
እንጀራ እንዲጨመር በእመቤት አይን የታዘዘው እንጀራውን፣
ባለበርበሬ ወጥ በርበሬ ወጡን፣ ባላልጫ አልጫውን፣ ባለስጋ ስጋውን፣ ባለጠጅ ጠጁን እንዲሁም ሌላውን እየያዘ ሁሉም ድምፁን አጥፍቶ ሲተላለፍ እያንዳንዱ የሚሄድበት መንገድ ለየብቻ እንደተሰራለት ሁሉን እንኳንስ መተራመስና መገፋፋት መነካካት የለም።
ግራዝማች ቅድም የኪን ከጎሬ እያመዛዘኑ ሲናገሩ የኪ ገንዘብ የሚገኝበት ሀገር ቢሆንም ሕዝቡ የሚኖርበት ሁኔታ መጥፎ መሆኑን ግሩም አድርገው አስረዱ። መቼም አንድ ሀገር ወደፊት የሚቀድም ወይም ወደኋላ የሚቀር እንደ መሪው አመራር ነው። ታዲያ እርሱ የሚመሩት ሀገር ሕዝብ ወደፊት እንዲራመድና ኑሮውን እንዲያሻሽል ያሰቡት ነገር አለ?
አለ ውበቱ ጠጁን ተጎንጭቶ ብርጭቆውን ፊቱ አስቀመጠና፣
ልክ ልናገር ስል ነው ካፌ ነጥቀህ የጠየቅከኝ። ሞት ካልቀደመኝ እግዜርም እድሜ ከሰጠኝ እጅግ ቢበዛ በ5 ዓመት ውስጥ የኪን ዳግም ጎሬ ባላደርጋት ምን ብለህ ነበር ትለኛለህ። እስከ ዛሬም ድረስ የተጫወተብኝ የአባ ጎዳ ነው። ጎሬ ልዩ ልዩ ዕቃም ልብስም ከሚሸጡ ህንዶችና አረቦች፣ ስጋ ከሚሸጡ አበሾችና ከጠጅ ኮማሪዎች ሁሉ ጋር ተነጋግሬ ሁሉም ሱቅ መስራት አንችልም እንጂ አንተ ከሰራልን ኪራይህን እየከፈል እዚያ መተን እንከፍታለን ብለውኝ ለሱቅ መስሪያ ገንዘብ ከሰበሰብኩ በኋላ አባጎዳ የወረዳው ግዛት ከተማ በቅርብ ቀን ከየኪ ወደ ቴፒ ይዛወራልና እዚያ በከንቱ አትድከም ስላለኝ እኔም ከዛሬ ነገ ወደ ቴፒ እንዛወራለን እያልኩ ብዙ ዓመት ወዝኛ አሳለፍኩ። አሁን ከተማው ሳይዛወር ራሱ አባጎዳ ተዛወረ።
ወዴት?
መንግስተ ሰማያት ይሁን ገሃነመ እሳት የታቅለታለሁ።
ሞተ?
ሞተ። ለመሆኑ አባጎዳ ምን ኖሯል? አባጎዳ ወሬውንም ሰምተህ አታውቅ? የተናገረው መሬት ጠብ የማይል ትልቅ ቃልቻ ነበር። ሙሉ ኢሉባቦር ነው ጅማ ነው ከፋ ነው እሱ ደጅ የማይደርስ ማን ኖሯል? አምና ክረምቱ ላይ በሐምሌ ወር ሲሞት ከዚህ ሁሉ ሀገር የተሰበሰበው አዘንተኛ ዳስ አልበቃው ስላለ በየዛፉ ስር ሰፍሮ እየተበላ እየተጠጣ ሲለቀስ 8 ቀን ሙሉ እንኳን ዝናብ ደመና በሰማይ ሳይታይ ሰንብቶ ሐዘኑ እንዳለቀ ህዝቡ ወደየሀገሩ ከገባ በኋላ ታግዶ የቆየውን ያክል ማቱን ሲያወርደው ጊዜ ጉድ ተባለ።
ታዲያ እርሶ እንዳሉት አባ ማን ነው ስሙ የተናገረው መሬት ጠብ የማይል ከሆነ መቼስ እሱ ቢሞት የተናገረው አይሞት።
ስለዚህ ከተማው ወደ ቴፒ መዛወሩ የማይቀር ከሆነ በአንድ ፊቱ እዚያ መድከም አይሻልም?
ባለ ውበቱ ባሽሙር።
አሁንስ እግዚአብሔር እንዳወቀ ያድርግ ብዬ በየኪ ከተማ ዙሪያ ያለውን 10 ነው 15 ጋሻ መሬት አስከልዬ ወደ ከተማው አግብቼ በትንሽ በትንሹ እያሸነሸንኩ ገንዘብ ላለው ሁሉ መምራት ጀምሬያለሁ። የመመሪያው ዋጋ እንዳስቀመጥኩት ቢያንስ ቢያንስ ከ400 እና 500 ሺህ ብር አያንስም። ታዲያ በዚህ የመንግስት መስሪያ ቤቶች የከተማው ዋና ዋና መንገዶችና ለመጀመሪያ ጊዜ ቅድም እንዳልኳችሁ ላሉት ነጋዴዎች ማሳቢያ የሚሆን ሱቆች መስራት ከተቻለ ሌላውን የተመራው ሰው በገንዘቡ ይሰራዋል።
10 እና 15 ጋሻ መሬት ብዙ ነው እኮ ግራዝማች። ይህ ሁሉ መሬት ለአንድ የወረዳ ግዛት ከተማ መስሪያ እንዲሆን መንግስት ይፈቅዳል?
መንግስት እንኳንስ 10 እና 15 20 30 ጋሻ ቢሆን ምን ቸገረው? መሬቱ የመንግስት አይደለ።
ታዲያ የማን ነው?
እዚህ የሚኖሩ የአንዳንድ ሰዎች ነው።
የሰዎች የግል ርስት ነው። ታዲያ ግምታቸውን ከፍሎ ለማስነሳት ገንዘቡ አይበዛም?
የምን ግምት ነው የሚከፍለው? መሬቱን ለራሴ ያላደረግኩትም እኮ ለከተማ ነው የተከለለው። የትም ቢሆን ከተማ የሚሰራ አገር ገዢ ሁሉ ወደ ከተማ ለሚከለል መሬት ግምት ከፍሎ አያውቅም። ጠይቄያለሁ።
መቼም መንግስት ይሁን ከተማ ወይም ሌላ የሰው ርስት ሲወስድ ለባለርስቱ የሚገባውን ግምት ሳይከፍል የሚወስድ አይመስለኝም። ሕገ መንግስቱም አንቀጽ 44 የሚለው ይህን ነው።
ማን ነው እሱ?
የቱ?
ያውን አንቀጽ መንግስቱ ነው። ማን ያልከው?
ዳኛውና የፖሊሱ አለቃ ጥላሁን ግር ብሎ ሲቸገር አዩና ከግራዝማች ይልቅ ለሱ አዝነው
ግራዝማች ሕገ መንግስቱ ማለታቸው ነው
አሉ በአንድ ላይ እንደተማከሩ ሁሉ።
አዎ ሕገ መንግስቱ ማለት እኮ ነው። ሕገ መንግስቱ ከተማ አትስሩ ይላል
አሉ ግራዝማች የድፍረት ምልክት ሳይታይባቸው ፍጹም ጸጥ ባለፊት።
ሕገ መንግስቱ መቼም እንደሚያውቁት የሕጉ ሁሉ መሰረት ነው። ታዲያ እሱ የማንም ሰው ርስት ለሕዝብ አገልግሎት የሚያስፈልግ ሆኖ የተገኘ እንደሆነ ሽማግሌዎች የገመቱትና ባለርስቱ የተስማማበት፣ ሳይስማማ ቢቀር ፍርድ ቤቱ የወሰነው ግምት አስቀድሞ ሳይከፈለው ርስቱ ሊወሰድ አይችልም ይላል።
አለ ጥላሁን በአገረ ገዢው ፍጹም መሃይምነት በጣም ተገርሞ።
አየህ፣ እኛ መቼም ከጠቅላይ ግዛቱ በሚላክልን ማዘዣ ነው የምንሰራው። ያለ ማዘዣ የምንሰራው አንድ ነገር የለም። ይኸው እነሱ ሁሉ ይታዘቡ። ነገር ግን ይህ አሁን ያልከው ሕገ መንግስቱ የሚባለው እስከዛሬ እኛ ዘንድ አልመጣም። ቢመጣም ጠቅላይ ግዛቱ የታዘዘው መቼም ሊሽር አይችልም። ስለዚህ ባልታዘዝነው ልንሰራ አንችልም።
ግራዝማች ስለ ሕገ መንግስቱ ሰምተው የማያውቁ መሆናቸውን ካነጋገራቸው ሁሉ ስለተረዱ ጨዋታውን በዚያው መስመር መቀጠል እሳቸውን የሚያሳፍር መስሎ ተሰምቷቸው አቅጣጫውን ለመለወጥ በየበኩላቸው ሲያስቡ ለአጭር ጊዜ ዝም ብሎ ቆዩና
እኔ እንኳ
አለው ውበቱ።
እኔ ቅድም ለሚያስተዳድሩት ህዝብ የኑሮ መሻሻል ምን አስቧል ስል እዚህ ስላለው የከተማ ህዝብ ብቻ ሳይሆን በጠቅላላው ስለ የኪ ወረዳ ህዝብ ማለቴ ነበር። የየኪ ወረዳ ህዝብ ያው እንደሌላው ሀገር ህዝብ ሁሉ ጸጥታው እንዲጠበቅለት መንግስት ፖሊስ አድርጎለታል። ፍርድ እንዳይጎድልበት በተለይ ዳኛ ሾሞለታል። ግብር እየጫነ ጎሬ ድረስ እንዳይንገላታ ግብር ተቀባይ በጅሮ እንደዚህ አድርጎለታል። በዚህ ላይ የሚጎድል ነገር ቢኖር አቤቱታ እየሰማ የተዛባውን ሁሉ የሚያስተካክል የበላይ አገረ ገዥ ሾሞለታል። ከዚህ በላይ ህዝብ ምን ያደርጋል? መቼስ አርሰን አናበላ። አርሰን እናብላህ ያልነው እንደሆነ ደግሞ መቼም ባላገር ይሉኝታ የለው እንጀራ ጋግራችሁ ወጥ ሰርታችሁ አቅርቡልኝ ይል ይሆናል
ሲሉ ግራዝማች ከባጥ በላይ ስቀው
ሁሉም ከነገሩ ይልቅ ግራዝማች ሳቁ። በእውነት ራሴ ማመስገን ሆኖ አይቆጠርብኝና
አሉ ግራዝማች። ቀጥለውም
ራስህን አመሰገንክ አትበለኝና ማንንም ብትጠይቅ የሚያረጋግጥልህ ነው። አሁን የምነግርህ በዚህ ወረዳ ግዛት ከዳር እስከ ዳር ብትሄድ በሕይወቱ በንብረቱ ወይም በመብቱ እንኳንስ ጉዳት የደረሰበት ምናልባት ይደርስብኝ ይሆናል ብሎ የሚሰጋ አንድም ሰው አታገኝ። እንግዲህ ባላገር ለሕይወቱ ለንብረቱና ለመብቱ እንዲያለ መተማመኛ ካለው አርሶ ቆፍሮ ነግዶ ወይም ሌላ የሚሰራውን ሰርቶ ኑሮን ማሻሻሉ የራሱ ፈንታ አይደለም። ገዢዎች ከዚያ አልፎ በእያንዳንዱ ባላገር ቤት መሰናዶ መግባት ይኖርባቸዋል። ገዢዎቹ በየባላገሩ ቤት እየገቡ ያሰናዱ ማለት አይደለም ግራዝማች። በሩቅ እንኳ የባላገርን ቤት ያደህያሉ ተብሎ የሚፈሩት ገዢዎች ቤቱ ገብቶ ያሰናዱ ላለሁ። ይህማ ትልቅ እርግማን ነው
ሲሉ ውበቱ ሳቁ ካታ ሆነ።
ታዲያ እንዴት ነው? እርስዎ እንዳሉት ባላገር ትክክለኛ ዳኝነት ካገኘ፣ ሕይወቱ ንብረቱና መብቱ እንደሚጠብቁለት ካመነ ይህም አንድ ትልቅ ነገር ነው እኮ። ብቻ ጥያቄው ባላገር ይህ ሁሉ ተደርጎልኛል ብሎ ያምናል ወይ ነው። ማመን አለማመኑ መቼስ የሱ ጉዳይ ነው። ባላገር በቃል ብቻ ሲነገር የሰማውን ነው እንጂ የሚጠረጥር ሲደረግ ወይም ሲሆን ባይኑ ያየውን ያምናል እኮ
ሲል ውበቱ እየሳቀ ከግራዝማች በቀር ሁሉም ሳቁ። ግራዝማች ብቻ የውበቱ ንግግር ዘይቤው ስላልገባቸው ሌሎቹ ሲስቁ እሳቸው ጠጃቸውን ተጎንጭተው ብርጭቋቸውን ቁጭ አደረጉና
ይልቅስ እውነቱን እንነጋገር ካልን ዛሬ የመሸበት የጨዋ ልጅ ነው እንጂ ባላገርማ ቀን ወጥቶለታል። ብቻ አያመሰግንም፣ በቃኝ አይልም። ባይበቃው ይሆናላ። እንዴት? እስቲ ምን ጎደለው? አዩ ግራዝማች፣ ቅድም የሚፈርድ ዳኛ ሕይወቱን ንብረቱንና መብቱን የሚጠብቁ አገረ ገዥና ፖሊስ ተደርጎለታል ሲሉኝ እነዚህም ሁሉ ባላገር ለሱ አገልግሎት እንደተቀመጡ ያምናሉ ወይ ብዬ ብጠይቆ ምስጋና ቢስ ቢሆን ነው የማያምነው ያሉ ይመሰለኝ። እስቲ እኔም እንደርሶ ባላገርና እንደ ምስጋና ቢስ ልቆጠርና እኛ እዚህ ያለን ባለስልጣኖች ሁሉ ለሱ ጥቅም የተቀመጥነን ልበል። ብቻ የጨዋታችን መነሻ የባላገር ኑሮ መሻሻል መሆኑን እንዳንረሳ። እንግዲህ ለምሳሌ አንድ ባላገር እኛ ከተወለድንበት የርስት ሀገራችን መጥተን በልዩ ልዩ ስም ከወሰድንበት ርስቱ የተረፈች ኩርማ መሬት ብትኖረውና እርሷንም አንድ ኃይለኛ በግፍ የቀማው እንደሆነ ለዳኛ አቤት ካለ ዳኛው መርምሮ በግፍ የተቀማ መሆኑን ሲያረጋግጥ ያስመልስለታል። ይህ እውነት ከሆነ መቼም ትልቅ ነገር ነው። እንዲሁም ቅድም እርስዎ እንዳሉት አንድ በቁም የማታስገባ ከጥቂት ጭራሮች የተነጋገረች ጎጆውን ጠላት ሊያቃጥልበት የተነሳ መሆኑን ያወቀ ባላገር አስቀድሞ ለፖሊስ ያስታወቀ እንደሆነ ጎጆ ትጠበቅለታለች። ይህም ያለ ጥርጥር ትልቅ ነገር ነው። ደግሞ አንድ ከተወለደ ጀምሮ ምቾት ምን እንደሆነ የማያውቅ እድሜ ልኩም በችግር ሲጠራሞት የሚኖር ባላገር ይህም ከኑሮ ተቆጥሮ ጠላቱ ሊገድለው የዛተበት እንደሆነ ለአገረ ገዡ አቤት ካለ የዛተው እንዲቀጣ የተዛተበት እንዲጠበቅ ገዢ ያዝና ባላገሩ ያኑ የችግር ሕይወቱን ይቀጥላል። ይህም ትልቅ ነገር ነው። ብቻ ይህ ሁሉ እኮ ግራዝማች ይህ ዳኛ፣ ፖሊሱ፣ አገረ ገዡ አደረጉት የተባለው ሁሉ እውነት መሆኑ ያጠራጥራል እንጂ እውነት እንኳ ቢሆን ለአቤቱታ የመጡት ባላገሮች ያኑ የችግር ኑሯቸውን እንዲቀጥሉ በዚያው በችጋራቸው ውስጥ እንዳሉ የሚጠብቅ ነው እንጂ ኑሯቸውን አንድ ቅንጣት እንኳን የሚያሻሽል አይደለም
አለ ውበቱ መብሉን ትቶ ግራዝማችን ፊት ለፊት እያየ።
እንግዲህ የኑሮ መሻሻል የምትለውን አንተ ትነግረን እንደሆነ እንጂ እኔ ፍሪሳ ይሙት ከዚህ በላይ አላውቅም
አሉ ግራዝማች። እንደ ልማዳቸው አብረዋቸው ያሉት ራሳቸውን እስኪያማቸው ከባጥ በላይ ይሳቁ። ውበቱም ስቆ ዝም አለ።
በጠቅላላ የህዝብ መሻሻል ማለት እኮ ግራዝማች እንደሚያውቁት ህዝቡ ጤናማ እንዲሆንና ካሁኑ ረዘም ያለ ዕድሜ እንዲኖረው የታከመ እንደሆነ የእርሻ የንግድና የሌላ ስራውን በዘመናዊ ዘዴ ሰርቶ ካሁኑ የበለጠ ውጤት እንዲያገኝ የተማረ እንደሆነ የስራውን ውጤት በደህና ዋጋ ወደሚሸጥበት ወስዶ ሸጦ ባገኘው ገንዘብ ደህና እንዲበላ፣ ደህና እንዲለብስ፣ በደህና ቤት እንዲኖር መገናኛ ያገኘ እንደሆነ ነው
አለ ጥላሁን። በግራዝማችና በውበቱ መሃል የነበረው ንግግር በቆመበት ሁኔታ የሐሳብ መሸካከር የተፈጠረ ስለመሰለው ንግግሩን ለማስረዘምና የቅርታውን ስሜት ለማስረሳት ያክል
ወታዲያ መቼም መገናኛ ማለት መንገድ ነው። መንገድ መቼም ለሁሉም አስፈላጊ ነው። ህዝቡን መንገድ እንዳይሰራና አዲስ ዘዴ እንዳይማር ማን ከለከለው?
አዳዲስ ዘዴ ለመማር እኮ መሪና አስተማሪ ያስፈልጋል። ያለ መሪ፣ ያለ አስተማሪና ያለ ረዳት ባላገር ብቻው ምን ሊያደርግ ይችላል? ምን አቅም አለው?
የባላገርን አቅም እናንተ አታውቁም። እኔ ልንገራችሁ። በአባቶቻችን ጊዜ ባላገር ገባር ጫካን መንጥሮ አርሶ ዘርቶ አርሞ አጭዶ ወቅቶ በጌቶቹ ጎተራ ግብቶ ቤታቸውን ሰርቶ አጥራቸውን አጥሮ በተረፈው ጊዜ ለራሱ ካዘመረው ግብር ከፍሎ በዚያ ላይ የሚመራበትን የሰውም ይሁን የከብት ተሰሪ ቀልቦ ይህን ሁሉ አድርጎ ደስ ብሎት ሳያጉረመርም ይኖር ነበር። አሁን ይህ ሁሉ የለበትም። ከዚህ ሁሉ ነፃ ሆኗል። ታውቃላችሁ፣ በዚያ ጊዜ የመኳንንት ሎሌ ልብሱን እያጸዳ ትጥቁን እያሳመረ መሳሪያውን እየወለወለ ጦርነት ሲሆን በሚታዘዝበት መዝመት፣ ሰላም ሲሆን ጌታውን ማጀብ ነው እንጂ ስራ እንዲች አድርጎ በጥፍሩ አይነካም
አሉ ግራዝማች የግራ አውራና ጠቋሚ ጣታቸውን ጥፍሮች አንድ ላይ አፋጭተው።
ገረዶች እንኳ
አሉ ቀጠሉና፣
ገረዶች እንኳ ቤት ውስጥ እንጀራ ከመጋገር ወጥ ከመስራትና ጠጅ ከመጣል በቀር የውጭውን ስራ ሁሉ ገባር ነው የሚሰራው። ታዲያ ይህ ሁሉ ያደርግ የነበረው ለራሱ ጥቅም መንገድ ለመስራት አቅም የሌለው ትሉኛላችሁ? ባላገር ካልለገመ ልልገም ካላለ ልክ ያልገባ ብርቱ ከያዘው አቅም ሆነ ሀብቱ ተዝቆ አያልቅም። ከራስ ፀጉሩ እስከ እግር ጥፍሩ አቅምና ሀብት ብቻ ነው
ሲሉ ሳቆነ።
ወዲያው ራት አለቀና ሳህንም ትረፍራፊውም እንጀራውም ከየፊቱ ተነስቶ ስኑና ብርቱ የያዘ አሽከር ከእግር አስማች ጀምሮ ሁሉንም እየዞረ ካስታጠበ በኋላ
መጠጥ መጠጣቱ በግፍ ቀጥሎ
አዝማሪው አድማሱ ረዳ ደግድጎ
መሰንቆውን በግራ እቅፉ አቅፎ
መግረፊያውን በቀኝ እጁ ይዞ ገባና
ለጥ ብሎ እጅ ነስቶ ቅኝቱን ለማስተካከልና
የአድማጮችን ለማስጠንቀቅ
በቀጭን
ወፍራምና በመካከለኛ ድምፅ እየገዘገዘ
ጢዝ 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 ማድረግ ጀመረ። ግራዝማች ጀግንነታቸውና ለጋስነታቸውን ብዙ ሰው ባለበት ካዝማሪ
ከዘፋኝና ከአቅራሪ አፍ መስማትና ማሰማት አጥብቆ ስለሚወዱ
ያን ዕለትም አዝማሪው አድማሱና አቅራሪው ጉልላት ተፈሪ
ግብር ምላሽ ሆነው እስኪጠሩ አዳራሽ እራታቸውን በልተው መጠጥ በመጠኑ እየጠጡ እንዲቆዩ ታዞላቸው ነበርና
አድማሱ ከዚያ መምጣቱ ነው።
እሰይና ወዳጄ እሰይናማ ምን ነው
ያለ አድማሱ። አዝማሪዎች ሁልጊዜ ከውዳሴ በፊት የሚያስቀድሙትን መቅደም እየደጋገመ
እሰይና ወዳጄ እሰይናማ ምን ነው ደስ ይበለን ዛሬ የደስታ ምሽት ነው። የሸዋው ባላባት የወሎ ባላባት ዳኛቸው ፍሪሳ ጌታው የጌቶች ዘር ጌትነት የናቀ ኩራትን የረሳ ጌትነቱን ትቶ ለድሆች ሊያሳልፍ ያው ታጥቆ ተነሳ። ብትሰጠው ብትሰጠው ሁልጊዜ ብትሰጠው የማያልቅብህ አዞልህ ይሆናል ከብሩ ተራራ ብር እየተዛቀ እንዲቀርብልህ፣ ፈጥሮልህ ይሆናል ሰንጋ እያደለበ የሚያቀርብልህ። ዳኛቸው ፍሪሳ መቼም ለማርያም ልጅ ባለሟሉ ነህ። አብልቶ አጠጥቶ የራበው ሲጠግብ መስጠት የሚረበው ከዳኛቸው በቀር በየትም አላየን ስማ ምስክር ነው። አባ ግፈው ዳኜ ጎራዴው ጎልድፎ ወዲያው አድፎበት ሳለው ወለወለው በፋሽስት አንገት። ዳኛቸው ጎራዴ ባለብር ወለባ ሰገበው ከፋይ ጌትዬ ጎራዴ ባለወርቅ ሾሆሮ የስራው ወረቀት የሌለው መሳይ እንደዚህ አጊጦ በወርቅ ተንቆጥቁጦ እንደ መልኩ ማማር ጠባዩ ባማረ ከመወደድ አልፎ ከቶም እንደ ጣዖት ይመለክ ነበር። ዳሩ ምን ይሆናል ጠባዩ ክፉ ነው፣ በመልኩ የሚያሞኝ በመልኩ አታላይ ወዲያ ፈተጣለው ከወገብህ ላይ ሰው ቆርጦ የሚበላ ቡዳ አይደለም ወይ? ዳኛቸው ጎራዴ ጥሩ ገበሬ ነው የሚያደንቀው ሁሉ ያቀናው መንጥሮ ግሚራን በሙሉ። ፋሺስት ያልቻለውን ከአይሮፕላን ጋራ፣ ጣሊያን ያልቻለውን ከመትረየስ ጋራ ካዳፍናቸው ጋራ ዳኛቸውን ገጥሞ በሰናዲርና ባሮጌው ጅግራ ለዘር አልተረፈም አለቀ ገሚራ። መንግስትን ሊወጋ ሸፍቶ ባላገር አባ ግፈው ዳኛ አቃጥሎ ጨረሰው አንድ ነፍስ ሳይቀር። እግዜር እንደገና አዳምና ሔዋን ካልፈጠረ በቀር ግሚራ ያስፈራል ምድረ በዳ ሆኖ ባዶውን እንዳይቀር። ሴቱም ወንዱም አልቋል አልተረፈም ለዘር። እዩት እዚያ ማዶ የጣሞች ከተማ የነበረው ድሮ አሁን በሱ ፈንታ ይታያል በሩቁ አመድ ተከምሮ
ብሎ አድማሱ ረዳ ገና ያሰናዳቸውን ግጥሞች ዘፍኖ ሳይጨርስና
ከእንግዶቹም አንዳንዶቹ ግጥም ላዝማሪው ለመስጠት ሲዘጋጁ
እክክክክክክ ጃሎ መገን ጃሎ መገን እያለ ጉልላት ተፈሪ ከውጭ እያቀራራ ሲገባ
አድማሱም ሌሎቹም እንደ መደንገጥ ብለው ዝም አሉ። ጃሎ መገን
ጃሎ መገን አለ ጉልላት
ግጥሙ እስኪመጣለት መቅድሙን እየደጋገመ ልበሰው
ልበሰው አባ ግፋው ዳኜ ሲሆን ተከናነብ አለዚያም ልበሰው ልበሰው
ለማን ይታጠቃል እንዳንተ ያለ ሰው? አባ ግፋው ዳኜ የሞቻው አንበሳ ተዋትንኩት ሲነኩት አይወድም የነካኩት እንደው አጉራርቶ ሲነሳ መሬት ትግላለች ትነዳለች ጢሳ ትነዳለች ጢሳ። መጥቶ ነበር እየተፎለለ እየተጀነነ የፋሽስት ኮርማ ዳኛቸው በሞቻ አንበሳው በሞቻ መኖሩን ሳይሰማ። ሞኝ ነው ወይ ፋሽስት ሞኝ ነው ወይ ወይንስ ያበደ አንበሳ ሊያስወጋ ኮርማ የሰደደ? ኮርማ ቢሰበሰብ ምን ቁጥሩ ቢበዛ ቢሆን አንድ መንጋ ወዴት ታይቶ ያውቃል አንበሳን ሲወጋ። አባ ግፈው ዳኜ ገረማቸው ደነቃቸው ፋሽስቶችን እንኳን ጠላቶችህን።
ጉልላት ሲያቅራራ ግራዝማች ወኔያቸው ተቀስቅሶ እንደተቀመጡ ከወዲህ ወዲያ ሲንቆራጠጡ ቆይተው በመጨረሻ ላስችላቸዋልና
አይ ግሩም በላንተ
አሉ አቋርጠው።
አይ ግሩም አይ ግሩም
አለ ጉልላት እየደጋገመ ግራዝማች መድፌውን እስኪሰጡት።
አይ ግሩም የወንድ መመዘኛው ጠፋና ሚዛኑ
አሉ ግራዝማች።
አይ ግሩም የወንድ መመዘኛው ጠፋና ሚዛኑ፣ ሴቶች የነበሩት አሁን ወንዶች ሆኑ። ተናደዱ ወረ ተናደዱ ወንዶች ተቃጠሉ። በወንድ ስም ወንድ ያደለው ሁሉ አንተ በመባሉ ደህና አይደለም ያቅም መረሳቱ፣ የወንድ ምር ከወንድ ግርድ የተለየበቱ። ኧረ ተው እንያዘው እንዲሆን እንዲሆን ጉድ ይመጣል ጉድ ይፈላል ድንገት ይመጣና ያ የተረሳ ቀን
ሲል
ቡር አካኪ ዘራፍ አለ ጣሰው ወለባ የሚባል የግራዝማች አሽከር አቋርጦ።
እሱም እንደጌታው የተቀሰቀሰውን ወኔም መግታት አቅቶታል። ጣሰው ጠመንጃውን ዘቅዝቆ ይዞ ወደፊትና ወደኋላ እያወናጨፈ
ራሱን እንደ ባላውሌ እያንዘረዘረ ቡር አካኪ ዘራፍ አካኪ ዘራፍ እያለ ገባና አንድ ጉልበቱን አንበርክኮ ሌላ እግሩን ሸብረክ አድርጎ አቁሞ
ፉከራውን ሲያንደቀድቀው ሁሉም ግራዝማች ጭምር አፋቸውን ከፍተው ይመለከቱ ጀመር።
አካኪ ዘራፍ አካኪ ዘራፍ፣
ጃውሳው ጣሰው፣ እምቢተኛው ጣሰው፣ እምቢ እምቢ ለራብ፣ እምቢ ለጥማት፣ እምቢ እምቢ ለመም፣ እምቢ ለሞት፣ እምቢ እምቢ ለሰማይ፣ እምቢ ለመሬት፣ እምቢ እምቢ ለሁሉ፣ የግፋው ባሪያ የነበልባሉ የግፋው ባሪያ ጣሰው ወለባ፣
እስር ለብቻ ማርኮ የሚገባ እስቲ እንደው መስክር
ሲል
ወደ ግራዝማች አይኑ ፈጦ እውነት ነው ምስክር ነኝ ጣሰው
ያሉ ግራዝማች። ከዚያ ጣሰው ቀጠለ። ጣሰው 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 ለእግዚአብሔር ዳኝ እንኳን ስለሰው ጣሰው ጣሰው ጣሳቸው ለጠላቶቹ ቅዠት ሆናቸው። ጣሰው የግፋው ውሻ ከግፋው በቀር ከጌታው በቀር የለው መድረሻ አሳዶ ገዳይ ዋሻ ለዋሻ
አለና ጣሰው ከተንበረከከበት ተነስቶ ቆሞ ከውስጥ ግለቱ የተነሳ ላቡ ከግንባሩ ዘቅዝቆ እየተንጠቀጠቀ እንዲያ ካለ ፉከራው በኋላ እንደተለመደው ለጌታው ያለውን ታማኝነት በለዘብታ ይገልጽ ጀመር። እኔ አሽከርህ
አለ ጣሰው።
እኔ አሽከርህ ያንተ አሽከር፣ ያን ክፉ ቀን እግዜር መልሶ አያምጣው እንጂ ካመጣው ያው አብረን ነን። በመከራ አብረን፣ በደስታ አብረን፣ በሕይወት አብረን፣ በሞት አብረን፣ ሁልጊዜ አብረን። እንኳን ወደ ሞት አያደርገውም እንጂ ወደ ገሃነም የምትሄድ ብትሆን እኔ ብትሆን እኔ ባሪያ እንደማለይህ ታውቃለህ
ሲል
እዚያ ያሉት ሁሉ ይስቁ ጀመር። አውቃለሁ ጣሰው፣ አውቃለሁ። አያስቡ እንደሆነ እንጂ አንተስ ከኔ መለየት እንደማትፈልግ አውቃለሁ። በማብረጃ ጠጅ አምጣለት
አሉ ግራዝማች ተሰለፊውን።
እሳቸውም እየሳቁ ነው። ጣሰው በአራት ፍጅ ማብረጃ ጠጁን ይዞ በዚያ ሁሉ የቤት ሰውና እንግዳ ፊት ቆሞ ሲጠጣ
የተሰማው ኩራት እጅግ ከፍ ያለ መሆኑ ከሁኔታው ይታይ ነበር።
እውነትም ጣሰው ግራዝማች ገና በ19ኛውም በ20 ዓመታቸው ሰው ገድለው ሲሸፍቱ ጀምሮ ተለይቷቸው የማያውቅ የአሽከር መጀመሪያቸው ነው ማለት ይቻላል። ነገር ግን አገረ ገዥ ከሆኑ እንኳን ከሱ በኋላ ለገቡላቸው አሽከሮች ይነስ ይብዛ ደሞዝ ሲሰጡ
እሱ ውራጃቸውን ለብሶ ፍርፋሪያቸውን በልቶ
እንዲሁ ሲፎክር እየተመሰገነና ጀግንነቱንም ታማኝነቱም በጌታው አፍ እየተነገረለት በሰው ፊት በማብረጃ ጠጅ መጠጣቱ መብቃት ብቻ ሳይሆን
ከሁሉ በላይ የሆነ አስመስሎ አኩራርቶት ይኖራል።
ይህን የፈቃዱ ጌታ እስከሆነ ድረስ
ለምን አይለውጠው?